ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የካሊድ ቲዩብ ተከታታዮች፣ ቤተሰቦች፣ እህትና ወንድሞች፣ የአገር ልጆች፣ ውድና ኩሩ ኢትዮጵያውያን እንደምንውላችሁ፣ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ አቡ አሚራ እንዲሁም ወንድሜ ታጠቅ ዛሬ በሌላ ቪዲዮ ተመልሰን መጥተናል። እንግዲህ በጣም ብዙ ጥያቄዎች አሉ። እርግጠኛ ነኝ ይህንን ቪዲዮ በአሁኑ ሰዓት 1000 like ካደረጋችሁ አቶ ታጠቅ ይዞራሉ ማለት ነው። በጣም ብዙ ጥያቄዎች አሉ። የተጠየቁት ከእናንተው ከተመልካቾቻችን የተጠየቁ ጥያቄዎች ናቸው። አንድም ሳናስቀር ለታጠቅ ሚዲያ እናቀርባለን። በዚህ አጋጣሚ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ እንዲሁም ከጎን ያለችውን የደወል ምልክት በመጫን ሁልጊዜ የምንለቃቸው ቪዲዮዎች ለእናንተ እንዲደርሱ ያድርጉ። ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት፣ ሁላችሁንም ላላ ቢወዳችኋለሁ። ይከታተሉን። ታጠቅ ሚዲያ ዛሬ ለመጀመሪያ ጊዜ ይመስለኛል በእኔ ቻናል የቀረበው። ከዚህ በፊትም በብዙ ጥያቄዎች አይቀርብም፣ ወደ ሚዲያ አይቀርብም። ዛሬ ግን ለእናንተ surprise ለማድረግ ታጠቅ ሚዲያ እንግዲህ ወደ እናንተ እንዲዞር ከተፈለገ እስኪ በመጀመሪያ like like ተጫኑ። Pause አድርጉና ቪዲዮን አቁማችሁ like ተጫኑ። እስኪ እንግዲህ አንድ፣ ሁለት፣ ሶስት። ለመጀመሪያ ጊዜ እንግዲህ
ለመጀመሪያ ጊዜ።
ያው እንግዲህ እኔና ወንድሜ አህመድ ወሎ ቲዩብ በመሆን ከታጠቅ ሚዲያ በእንግድነት ሂደን አንዳንድ ጥያቄዎችን ለመጠየቅ ከእናንተ የመጡ ጥያቄዎችን ለወንድማችን ታጠቅ ሚዲያ እናቀርባለን። በመጀመሪያ ደረጃ ታጠቅ ወንድሜ ለካሊድ ቲዩብ እንግዳ ሆነ ስላገኘን ከልብ እናመሰግናለን። ያው እንግዲህ ታጠቅ ሚዲያ ወደ መጨረሻው አካባቢ እገለጣለሁ እያለ ነው። ዛሬ እንግዲህ ታሪካዊ ነገር ነው። መዛጅ ካለው ይገለጣል፣ ካልሆነም ላይገለጥ ይችላል። ከእናንተ የሚጠበቀው እስከ መጨረሻው ልብ ብላችሁ አድምጡ። በዚህ አጋጣሚ እስኪ ራስን አስተዋውቅ።
እንግዲህ በካሊድ ቲዩብ ከልብ አመሰግናለሁ። ያው በተደጋጋሚ ትንሽ ስላዘገየውብህ ይቅርታ እየጠየቅኩ በዛሬው ዕለት ያው እንግዲህ ተገናኝተናል ማለት ነው። ራሴን ለማስተዋወቅ እኔ ታጠቅ ነኝ።
ማይኩን ስንቀባበል አንተም ከመጋረጃ ጀርባ ስለሆነ ያለው ጊዜ እንዳንወስድባቸው የየት አካባቢ ልጅ ነህ እያሉ ነው።
የእኛ አካባቢ ልጅ ነኝ።
Okay፣ የእናንተ ሰፈር። Okay፣ ወደ ሳውዲ ከመጣህ ምን ያክል ጊዜ ሆነ? ምንድን ነው ስራህ እያሉ ነው።
ወደ ሳውዲ ከመጣሁ ወደ 18 አመት ይሆነኛል። ስራዬ ከፍየል ጥበቃ፣ ከአትክልት ስራ፣ አሁን ደግሞ ሹፍርና ማለት ነው።
Okay፣ በጣም ደስ ይላል። ያው እንግዲህ ብዙ ጥያቄዎች ነው የመጣው። ታጠቅ ስምህ ነው? ስምህ ነው ወይ? ለምንስ ታጠቅ አልከው? ስምህ ካልሆነ ማን ነው ስምህ እያሉ ነው።
ስሜ ያው እንግዲህ አሁን የምታወቅበት ያው ታጠቅ በሚለው እየታወቅኩ ነው። ነገር ግን ታጠቅ የሚለውን ስም ያወጣሁት እኔው ነኝ። ይህንንም ታጠቅ የሚለውን የወሰድኩት በ1997 በነበረው ምርጫ በወቅቱ በአዲስ አበባ ተፈጥሮ በነበረው ሁኔታ ወጣቶች ሕይወታቸው ማለፉ ይታወቃል። በዚህም የታክሲ ማህበራት ስራ ማቆም አድማ ባደረጉበት፣ ነገር ግን የማህበሩ ወደ ስራ እንዲገቡ መንግስት ማስታወቂያ ባወጣበት ወቅት በዛን ወቅት የፈሰሰው ደም ገና አልደረቀም። በወንድሞቻችን ደም ላይ የመኪና ጎማ አናሽከረክርም። ነገር ግን በዛን ወቅት በጣም የፖለቲካ ትንተና ሲሰጥ የነበረው ወጣት ለራሱ ደህንነት ሲባል ታጠቅ ነኝ ይል ነበር። ስለዚህ ለታጠቅ የነበረ ፍቅርና ወይም ደግሞ በየሰዓቱ ታጠቅ መጥቶ የሚሰጣቸው መግለጫዎችና ታማኝ ስለነበረ ከዛ ውዴታ አንጻር እኔም ታጠቅን በዛን ሰበብ ነው ማለት ነው።
ታጠቅ ስም አይደለም?
አይደለም።
Okay፣ መልካም። እንግዲህ ጥያቄዎቹ ጠንከር ያሉ ናቸው። አቶ ታጠቅ የመለሰውን የፈለገውን የመመለስ ያልፈለገውን ደግሞ ከፍላጎቱ አንጻር ያለመመለስ መብት እንዳለው በማካተት ይለፈኝ በሚል አንዳንዶች ጥያቄዎችን ደግሞ በሌላ በመመለስ እየመለሱ ይገኛሉ። ሰፋ ያለ ጥያቄና መልስ ይኖረናል። ከእናንተ የሚጠበቀው like ና share እንዲሁም subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን ነው። እንግዲህ ጥያቄዎቹ ከእናንተ ነው የመጡት። ገና ብዙ ጥያቄዎች አሉን። በትዕግስት ይጠብቁን። ታጠቅ ሚዲያ ብዙ ጊዜ በበጎ አድራጎት ስራ ላይ እናገኝሃለን።
እናም በበጎ አድራጎት ስራ ላይ እንድትገባ የገፋፋህ ነገር አለ ወይ? በአንተ የደረሰም ይሁን በሌላም የደረሰ አይተህ እንደዚህ ወደ በጎ ስራ እንድትገባበት ያደረገህ ነገር አለ ወይ? ወይም ደግሞ ወደ በጎ ስራ እንድትገባ ያነሳሳህ አካል አለ ወይ?
ወደ በጎ ነገር እንድገባ ያነሳሳኝ ሰው የለም። በራሴው ተነሳሽነት ነው። ነገር ግን ያው ያሉ ነገሮችን ቢያንስ ለሌሎች እንቅፋት ከመሆን ከቻልኩ ጥሩ ነገር ከሌሎች comment ሀሳብ ከምሰጥ በራሴው ሚዲያ ራሴን ወክዬ በማደርጋቸው እንቅስቃሴ በአጋጣሚ ሆኖ ሰዎች ወደዱት። ስለዚህ ከራሴ የመጣ እንጂ እከሌ በዚህ ተጽዕኖ አሳድሮብኝ ወይም እከሌን አይቼ የምለው ነገር የለም።
ጥያቄዎቹ እንግዲህ ሰፊ ናቸው። ባለትዳር ነህ ወይ? ልጆችስ አሉ ወይ? ሁለት ሚስት አሉ ይባላል፣ እውነት ነው ወይ? ሁለት ሚስት ማስተዳደር እንዴት ታየዋለህ? በነገራችን ላይ ይሄ ጥያቄ የፋሲካ ቲዩብ ነው።
ፋሲካ ቲዩብ። እሺ፣ ሁለት ሚስት አለህ ወይ? የለኝም። አንድ ሚስት ነው ያለኝ። ሁለት ሚስት ማስተዳደር እንዴት ታየዋለህ? ይህንን ሳገባ አግዙኝ፣ እንደዚህ ሳገባ ብጠየቅ ጥሩ ነው ብዬ አስባለሁ። ልጆች አሉ ወይ? ሁለት ልጆች አሉኝ ማለት ነው። አንድ ወንድ አንድ ሴት።
ማሻአላህ፣ አላህ ያሳድጋቸው። ግን ሳገባ ብለሃል ሁለተኛ ሚስት ብታገኝ ታገባለህ ወይም ደግሞ የማግባት ፍላጎት አለ?
ብታገኝ ላልከው እንደማገኝ አንተም ታውቀዋለህ። ግን ቢያንስ እኔ ማግባት ብዬ የማስበው ከቀልድ ወጣ ስንል ማግባት የተፈቀደ ነው፣ መንቀፍም አንችልም። ስለዚህ አላህ ለእኛ ለሰዎች ለእኛ የሚበጀውን ለእኛ ደግሞ የማይበጀውን እሱ ያውቅልናል እና እዚህ ላይ ማስተካከያ ይሄ ባይሆን የምለው ነገር የለም። ነገር ግን በማህበረሰቡ ዘንድ በሚሆኑት እንዲህ በምናያቸው ሁለት ሚስት በሚለውና በሌሎቹ ላይ ስናነሳ በሰውኛው ስሜትን ለማርካት ሰዎች ሚስቶቻቸውን እየተው ሌላ ቆንጆ ሲያዩ የሚሄዱት ነገር ሁለት ሚስት የሚለው ወይ ሶስት ሚስት የሚለው ላይ ትችት እያሳደረ መጥቷል። እኔም ያ ነገር እንዳይሆን እፈልጋለሁ። ሸሪዓው በሚፈቅደው መሰረት እኔ የማስተዳደር ብቃት አለኝ ብዬ ባመንኩ ሰዓት በዛን ሰዓት አገባለሁ። አዎ ምን ችግር አለ? ሁለተኛ ሚስት ምንም ችግር የለውም። ነገር ግን የማገባው ልጄ አባባ ይሄን ግዛልኝ ሲለኝ እጁን እየመነጨኩ ታባ እያልኩት ሂድ እናትህን ጠይቃት ሳይሆን ለልጄ የሚያስፈልገውን መስፈርት ማሟላት ስችል ሚስቴ ከኔ እኔን ስትጠብቅ እንጂ ስመጣ ምን ይዞ መጣ ብላ ልጆቹን እንትን አንጣልን በሉት የሚባል አባት እንደሆን አልፈልግም። እንደዛ ከሆነ አንዳንድ ጊዜ ወደ ሁለተኛ ሚስታቸው ሲሄዱ የኑሮ ሁኔታቸው ያልተሟሉ ሰዎች ልጆቹ ሲመጡ አባታችሁ ሲመጣ እንትን አልቋል፣ ይህ አልቋል፣ ይህንን አንጣ በሉት፣ ይኸው ልብሳችን አልቋል በሉት የሚባሉ ሰዎች አሉ። እንደዚህ አይነት ጠባቂ ሳይሆኑ እኔ ምን ይፈልጋሉ ብዬ ራሴው ሁሉ ነገር ማሟላት የምችል ሲሄድ አቅፈው የሚቀበሉኝ ወቅት ስደርስ አገባለሁ።
የተሳካልህ ሰው ገንዘብ በእንትኑ ታገባለህ ሁለተኛ።
አዎ፣ ያ ካልሆነ ግን ስሜትን ለማርካት ብዬ ሌላ ቆንጆ አገኘው ብዬ ሁለት ሚስት ይፈቀዳል እያልኩ እዛ ጋር እያስለቀስኩ ወደዛ አልሄድም።
Okay፣ ያው እንግዲህ አላህ ገንዘቡንም ሁለተኛ ሚስትም ይወፍቅህ። አሚን። ሌላው በህይወትህ የተደሰትክበት ቀን አለ ወይ? እንዲሁም የተከፋህበትንስ ቀን አለ ወይ? ያስደሰተህ ወይም ደግሞ ያስከፋህ ነገር ምንድን ነው ነው?
ይሄ ጥያቄው ድንገት ስለሆነ ይሄ ነው ብለህ ኋላ ላይ እንትን ምለው ልትል ትችላለህ። ግን ብዙ ጊዜ የሰው ልጅ እስከሆንክ ድረስ ብዙ ጊዜ ታዝናለህ፣ ብዙ ጊዜ ያው ትደሰታለህ። እንደገና የምትደሰትባቸው ሁኔታዎች አሉ። የተለያዩ part ኦች በግልህ ስኬት ሲገጥምህ ከዲን ጋር ምሳሌ ኡስታዞች ሲፈቱ ልትደሰት ትችላለህ። ሲያዙ ሲታሰሩ ልታዝን ትችላለህ። የተለያዩ ጉዳዮች በግልህ ሊሆን ይችላል፣ በዘመዶች ሊሆን ይችላል። ስለዚህ ቆጥሬ ይሄና ይሄ ባልልም ደስታም ሀዘንም እንደ ማንኛውም ሰው።
እንደው ለየት ያለ አጋጣሚ አለ በጣም የተደሰትክበት እንደው ማትረሳው ወይም ደግሞ የተከፋህበት ማትረሳው ለየት ያለ?
በጣም የሚያስደስቱ ይሄ ነው ብዬ ለማለት ብዙ የሚያስደስቱ አሉ። እንደ አጠቃላይ ግን እንደው ምን ያስደስትሃል ቢሆንልኝ ጥያቄው ከሚያስደስቱኝ።
ያው በህይወትህ የምትጠላውና የሚያስደስት ነገር አለው የሚል ጥያቄ ስላለ ለዛ ነው ያቋረጥኩ። በጣም ይቅርታ። የተደሰትክበት ቀን ያው ሁሌም ደስተኛ ነኝ ነው መሰለኝ መልሱ። እንደዛ ዘግተነዋል። የተከፋበት ብዙ ስለሆኑ ጊዜያችንን ላለማባከን በአጭሩ እናድርገውን። በህይወትህ የምትጠላው ነገር ምንድን ነው? እንደገና ደግሞ የሚያስደስትህ ነገር ምንድን ነው?
በህይወቴ የምጠላው ነገር ሰዎች በማይመለከታቸው የሚገቡ ሰዎች፣ በቃ በማይመለከት ለአንተ አይጠቅም በማይመለከተው የሚገባ ሰው በቃ ስኬትም አይገጥመውም። ይህ ሰው በቃ በማይመለከተው ጉዳይ ማለት ነው። ሌላው ጥያቄ ምን ነበር? የሚያስደስተኝ ነገር ተስፋ ቆርጠው ምንም ነገር ተስፋ ቆርጠው በጣም በተቸገሩበት ሰዓት ወይም ደግሞ እርማቸውን ባወጡበት ሰዓት ድንገት እማማ ብዬ ልጅ እየጠፋቸው ከሆነ ምሳሌ ልጅወት ተገኘ ወይም ደግሞ የሚበላው አጥቶ በቃ ተስፋ ቆርጦ ልጆቹ ግን ድንገት ይህንን ያመጣውልህ ለአንተ ነው ስትለው የሚይዘው የሚጨብጠው አጥቶ ከዛ ሰው ምንም ነገር የምጠብቀው ነገር የለም፣ ማንነቴን አያውቅም። ያ ነገር በጣም ያስደስተኛል። ከማውቃቸው ሰዎች ከሚያውቁኝ ሰዎች ይልቅ የማያውቁኝ ሰዎች ሲደሰቱ ያስደስተኛል። ለዛም ነው ብዙ ጊዜ የተደሰቱ ሰዎችም ቁጥርም የላቸውም፣ ግንኙነቴንም አቋርጣለሁ። ምክንያቱም እንደው እንዲህ አድርገህልን እኮ አንረሳውም እንዲሉኝ ስለማልፈልግ ዝም ብለው በውስጣቸው ብቻ ደስ ብሏቸው እንዲቀር ስለምፈልግ ግንኙነት የለንም። በአብዛኝ ከ190 ቢፈልጉኝም አያገኙኝም። ያን ሁኔታ ከቋጨን በኋላ አንገናኝም። አላውቃቸውም፣ አያውቁኝም።
አዎ ደስ ይላል። የእውነት እንግዲህ በአንተ ሰበብ ሆኖ መቼም ሁሉ ነገር የሚያሟላው አላህ ሱብሓነሁ ወተዓላ ነው። በአንተ ሰበብ ሆኖ ሰዎች ሲደሰቱ ማየት ከዛ በላይ የሚያስደስት ነገር የለም እና ከራስ በላይ ደስታ የሰው ደስታ ያስደስታል ይባላል። መልካም ልብ ላላቸው ሰዎች። ጥያቄው ብዙ ነው፣ ዙሩ እየከረረ ነው። ታጠቅ ዱብ ዱብ ብለህ ነው የመጣኸው። ያው በ confidence ነው ጥያቄዎቹን እየመለሰልን ያለው። መጨረሻ ላይ እገለጣለሁ ብሏል። 15,000 ላይ ከተገኘ አፍጥኑት፣ አፍጥኑት ሐባይብ። ሌላው ዘረኛና አክራሪ ሃይማኖተኛ ነው ይሉሃል። እውነት ዘረኛና አክራሪ ሃይማኖተኛ ነው?
እኔ ምናልባት ለየት ያደርገኛል ብዬ የማስበው በማህበራዊ ሚዲያ እንደ መቆየቴ የጎመን ዘር ፍሬ ታክል የዘረኝነት በሽታ የለብኝም ብዬ የማስብ እኔ ነኝ። ራሴን እንደ ራሴ ሳይ እንግዲህ ሰዎች የራሳቸውን የሚያስደስታቸውን እስካላልክላቸው ድረስ ዘረኛ ይሉሃል። ነገር ግን አዙረህ ደግሞ ስትጠይቃቸው ማንን ወክሎ ስትላቸው ምናልባት ላይመልሱት ይችላሉ። አንድ ቀን የሰሙትን ሊሆን ይችላል።
የኔ አይነት ጥያቄ ማለት ነው። ዘር የታጠቅ ዘር ብሔሩ ምንድን ነው ቢባል መልሱን አያውቁትም ነው።
አያውቁትም። አዎ አሁን አክራሪ የሰውን አልነካም። ደግሞ በራስህ ደግሞ በእምነቴ በእናቴ በሀገሬ በጣም ያመኛል። በቃ የኔ ጥንቅር ብሎ ይቅር የእናቴም ልጅ ይሁን እና ሀገሬን ኢትዮጵያን በመጥፎ የሚያነሳ ከሆነ፣ እናቴን የሚያንጓጥጥ ከሆነ፣ እምነቴ ላይ የሚያሾፍ ከሆነ ይህ ለእኔ ምንም ነገር ለመደራደር ወይም ደግሞ ለማስመሰል ወይም እንዲወደኝ ወይም ሌላ የሚባል ነገር የለም። ገደል ይግባ።
እንደው ገደሉ ሲቀር ግድ የለም ገደሉ ይቅር፣ ብዙ የሚገባበት ቦታ አለ። ሌላው ጥያቄ አብዱልከሪም የሚባል ጥያቄ ነው። በውስጥ መስመር ነው የላከልኝ። በጣም important ጥያቄ ስለሆነ ነው። ታጠቅና ነቢዩ ሲራክ በጣም ጓደኛማቾች ናቸው ይባላል እና በውስጣቸው ቅራኔ ያለው እንደ ድሮ አብረው አይታዩም። ድሮ በጣም ታጠቅና ነቢዩ ሲራክ ማለት የአንድ ሳንቲም ሁለት ገጽታዎች እስከሚባል ደረጃ አብረው የማይታዩ ምክንያት ነበር። አሁን ግን ብዙም አንድ ላይ አይታዩ ምክንያት አላቸው ወይ ነው?
በጣም ጥሩ ነው። በአጋጣሚ እሱም ሊሰማው ይችላል። ነቢዩ ሲራክን አሁንም አደንቀዋለሁ፣ አሁንም አከብረዋለሁ፣ አሁንም በውስጥም እንነጋገራለን ቅርብ ጊዜም። ነገር ግን አብሮ ለመስራት ሞጣ ላይ ተለያየን። በቃ ሞጣ ላይ comment እኔ በጣም ስሜታዊ ነበርኩ። ወንጀለኞቹ ተይዘዋል፣ ቤንዚን አትድፉ አታራግቡ ሲል የአንድ ሰዓት ልዩነት ነው። እኔ ብቻ ሳይሆን ብዙዎችን ቅር አስብሏል። በወቅቱ እኔም የጻፍኩለት ተው ስሜታዊ ስለሆንኩ አይተህ እንዳላየህ ዛሬን እለፈኝ፣ እዚህ ጋር ሃይማኖት ነው፣ ቁርአን ነው የተቃጠለው። ሰው እስከሆንክ ለመተዳደር ብለህ ልታልፈው ቁርአኑ ነዶ ጭፈራውን አይተህ ካልተሰማ ደዩስ ነህ። ደዩስ ደግሞ ስለዚህ ያ ነገር በውስጤ እንዴት እንዲህ ሲያመኝ አብሮ እንደኔ እንደመጮህ ለምን ወንድሞቻችን እንደማለት ወንጀለኞቹ እየተያዙ ነው መረጃ ደርሶኛል በሚል እስካሁን ድረስ የተያዘ ሰው የለም። በወቅቱ ደግሞ ገና ወዲያውኑ ደቂቃዎቹም በዛኑ ሰዓት ስለነበር ብዙዎቹም comment ተከታትለው ብዙዎቹ እንደውም ቅር ያላቸው በነብዩ ላይ እንዴት ይህን ትሰጣለህ በሚል ነው። ከዛ ውጭ ግን ነብዩን አሁንም ቢሆን እንደው እውነታውን ለመናገር ስለሆነ ነው፣ እሱም ሊሰማ ይችላል። ሌላ ምንም ነገር የሚያገናኘንም ነገር የተጣላንበትም የለ። አሁንም ድረስ እንገናኛለን። ግን ያኔ እውነት ለመናገር ውስጤ comment ላይም ጽፌዋለሁ። ዛሬ ስለነደደኝ ስሜታዊ ስለሆንኩ እባክህ ወዳጄ ከቻልክ በውስጥ ሌላ አንዳንድ ጊዜ በነደደ ሰዓት ሰዎች ሊመክሩ ሲሉ ይብስህና ሌላ ትርፍ ነገር እንድትናገር ይገፋፋሃል። ስለዚህ መካሪ መስለው አንዳንድ ጊዜ comment ላይ የሚመጡ ነገሮች ትርፍ እንድትናገር ስለሚገፋፋ ያን ሞጣ ላይ እኔ እየጮህኩ ነበርና በሁኔታዎቹ እንግዲህ የጻፈው ምንድን ነው፣ እባካችሁ የሆነው ተሁኗል። ብዙዎቻችሁ በአሁኑ ሰዓት የምትጮሁት ቤንዚል እንደ መድፋት ነው፣ ማባባስ ነው። ወንጀለኞቹን ከቦታው መያዛቸው በቁጥጥር ስር መዋላቸውን መረጃ ደርሶኛል የሚል ነው። በወቅቱ እንኳንም በዛ ደቂቃ ውስጥ ወንጀለኞች የሚያዙበት እሳቱ ገና አልጠፋም ነበር። በዛ እየጮህኩ ህብረተሰቡ ስለሆነው ነገር እየተናደድኩ በነበረበት ሰዓት ቢያንስ ጥፋት እንኳ ቢኖር አይቶ እንዳላየ ዛሬ ተሰምቶታል። ይሄ ብዙዎቹ ምሳሌ እነ ዮኒ ማኛ ምናምን ስናደድ በቃ ስሜቱ ገብቷቸው እነሱም አብረው የጮሁበት ያለቀሱበት አፈርን ያሉበት ሰዓት ነው። በዛ ሰዓት የሚያስፈልገው ምክር አይደለም። አልተረጋጋህም፣ አብሮ ህመሙ አሞህ አብረህ እንድትጮህ ያ ነው የሚያረጋጋህ እንጂ ተው ተረጋጋ ብትለው ሰውየው በባዶ እንደዛ ያ ነገር ከመሆኑ ውጭ ነብዩ ሲራክን አሁንም አከብረዋለሁ፣ አሁንም እንጻጻፋለን፣ አሁንም እናወራለን።
በጣም ደስ ይላል። እንግዲህ ዋናው ሰላም መሆኑ ነው። ኢትዮጵያ ላይ በጣም ብዙ ክስተቶች አልፈዋል። እናም ዋናው ያ ወንድሜ ተመልሶልሃል የሚል ግምት አለኝ። በመቀጠል ዶክተር አብይን በጣም ትወደዋለህ ይባላል። ምክንያት ምንድን ነው እያሉ ነው?
አዎ፣ ዶክተር አብይ አህመድን በጣም እወዳቸዋለሁ። የወደድኩበት ምክንያት ደግሞ በመጀመሪያ ላይ በመጣው ለውጥ ላይም ሁሉም ኢትዮጵያዊ እንደሚወዳቸው ወደድኳቸው። መጀመሪያ ላይ ሁሉም ህዝብ ያው እንደሚያደንቃቸው እኔም አብሬ አደንቃቸዋለሁ። ነገር ግን በተለየ የወደድኳቸው ሽልማት እስከ መሸለም ደርሻለሁ። የሸለምኳቸውም ዶክተር አብይ አህመድ በተለይ በተለይ ደግሞ የቀድሞው መንግስት ብዙ ጊዜ ሲጮህበት የነበረውና ብዙዎች የሚያውቁት የብላቴናው ሙሐመድ አብዱል አዚዝ ጉዳይ ለ13 ዓመታት ያክል እጅግ አሳዛኝ የሆነበት ሁኔታ ላይ እየጮህን ባለንበት ድምጻችንን በዛን ወቅት ነበር ለውጥ የመጡት። በተለይም ደግሞ የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት እንዲሁም በአሁኑ ሰዓት የዓለም የጤና ድርጅት የሆኑት ቴዎድሮስ አድሃኖም ወደ ሳውዲ አረቢያ በመጡበት ጊዜ በተደጋጋሚ ጥያቄ ብናቀርብም ያን ወቅት ሊሰሙን አልቻሉም። ከዛም አልፎ ደግሞ በተለይ ወደ ቬንዙዌላ በመሄድ የእግር ኳስ እየተጫወቱ ከልጆች ጋር ያሳዩት ሁኔታ እጅግ በጣም ልባችንን የነካበት ነበር። ምክንያቱም ኢትዮጵያዊ የሆነው መሐመድ አብዱልአዚዝ ብላቴናው እዚህ ተኝቶ የውጭ ጉዳይ ሚኒስተር ሁነው ያላሳኩትን በተለይ ወደ ሪያድ በሚመጡበት ወቅት በዛን ወቅት መረጃዎችን እየሰራው ነበር፣ ዜናዎችን እየሰራው ነበር ከወንድሜ ከነብዩ ሲራክ ጋር በመሆን። ነገር ግን በዛም ወቅት እርሳቸው መጥተው ይሄ ችግር የራሳቸው ዜጋ ነው፣ ቀድሞ እርሳቸው የውጭ ጉዳይ ሚኒስተር ሆነው ያልፈቱት ችግር ነው። አሁንም ደግሞ የሌሎች ሀገሮችን እግር ኳስ አብረው እየተጫወቱ የራሳቸው ኢትዮጵያዊ የሆነው ፍትህ አጥቶ ቢያንስ ተጽዕኖ ማሳደር ስለሚችሉ ቢጠይቁልን ብለን ተስፋ ነበረን። ግን ደርሰው ሳይጠይቁ ሄዱ ማለት ነው። ያ በሆነበት በጣም በተሰማኝ ወቅት ዶክተር አብይ አህመድ ወደ ሳውዲ አረቢያ ሲመጡ አላሰብነውም። አዲስ መሪ ናቸው። ነገር ግን ዝቅ ብለው ብላቴናው መሐመድ አብድልአዚዝ ካለበት ቦታ ሂደው እንዲሁም ደግሞ እንግዲህ አላህ ረጅም እድሜ ይስጠው ሙሐመድ ቢን ሰልማንን አናግረው 3 ሚሊዮን እንዲቀበሉ አድርገው ኢትዮጵያውያን በሙሉ በመላው ዓለም ላይ የተደሰተበት ነበር። ስለዚህ ለዚህ ደስታ እኔ የማደርገው ባጣ መሸለም ስላለብኝ እንዲህ አይነት መሪ አይቼ ስላላወቅኩ ራሴን ወክዬ ሳይሆን በመላ ሳውዲ አረቢያ ስለሚኖሩ ስደተኞች በመካከለኛው ምስራቅ ስለሚኖሩ በሚል ዋንጫ በማዘጋጀት ለእናት ሀሊማ ሰጠዋት። ጳውሎስ አዲስ አበባ በሄደበት ጊዜ ልጁን ለማየት ወደ ጳውሎስ ሆስፒታል በሄዱበት ሰዓት ዋንጫው ከሳውዲ አረቢያን በመወከል በበጎ ስራዎት ተብሎ ሽልማቱ ቀረበላቸው። እንግዲህ በዚህ አጋጣሚ የታጠቅ ሚዲያ ወይም ታጠቅ ነኝ ዋንጫው ቤተ መንግስት ይገኛል ማለት ነው።
Okay። ዋንጫው ኢትዮጵያ መንግስት አለ፣ ቤተ መንግስት አለ። Okay።
እዚህ ጋር ያልተመለሰ አለ። ቆይ እዚህ ጋር ሳላልፍ የምፈልገው ነገር በዚህ በሳውዲ አረቢያ በብላቴናው መሐመድ ዶክተር አብይ መጥተው የእናት ሀሊማን እንባ ሲያብሱ ያላለቀሰ ያልተደሰተ ሰው የለም። በሰዓቱ የደስታን እንባን ሁሉም ኢትዮጵያዊ ባለበት አንብቷል። በጣም በዛ ሁኔታ ማንም ሰው አንተ ያደረግከው ከማድረግ ወደኋላ የሚል የለም። ነገር ግን ብዙ ጊዜ በምሰራቸው መረጃዎች ጥያቄውን ነው፣ ዶክተር አብይን በጣም ትወዳቸዋለህ ይባላል። የእሱ ምክንያቱ ምንድን ነው? በምን ምክንያት ነው ልትወዳቸው የቻልከው?
አዎ፣ ከብላቴና በኋላም እንግዲህ የተሰሩ ነገሮች ካሉ እሳቸው የምትወድበት ምክንያት?
እሳቸውን የምወድበት ምክንያት በየሄዱበት እስር ቤት ላይ የኖረ ሰው መቼም ታውቁታላችሁ። በስነ ልቦናም ውስጣዊም ውጫዊም ተጎድቶ ያን የተጎዳ ሰው የአንዲት ሀገር ጠቅላይ ሚኒስተር በራሳቸው አውሮፕላን እያሳሳቁ እያቀፉ ከዚህ ቀደም ህልም የሚመስል ምናልባት እንደ ድራማ ካልሆነ በቀር እንዲህ እውነት መሆኑን ራሱ እስከምትጠራጠር ከህዝቦች መካከል፣ ከህፃናት መካከል፣ ከአሮጊቶች መካከል ስደተኛውን በተለይ ደግሞ አንድም ዜጋዬ በሚል በሳውዲ አረቢያ ከ20 ዓመት በላይ ፈርደኞች ወደ 801 አካባቢ የሚሆኑ ጂዛን የነበሩ ሙሉ ለሙሉ እኔ የምፈልገው ገንዘብ አይደለም የዜጋዬ ጉዳይ ነው በሚል ምህረት አስደርጎ ከ20 ዓመት በላይ የተፈረደባቸው ሰዎች ከሌላው ቀድመው ደንበር ሲጥሱ ከተያዙት ቀድመው ወደ ኢትዮጵያ የገቡበት ሁኔታ ክሳቸው ለዶክተር አብይ አህመድ ሲባል ያንን ባየውበት ዶክተር አብይ አህመድን እኔ ደግሞ ለተጨቆኑት ለስደተኛው እጮሃለሁ ከማለት አንጻር ልወደው ቻልኩ። ነገር ግን አሁን ባለው ሁኔታ ዜጎች እስር ቤት ነው ያሉት። ሌሎች ችግሮች በመኖራቸው እርግጥ በየቀኑ ዶክተር አብይ ዶክተር አብይ እያሉ የሚዘምሩ ብዙዎች አሉ። እኔ እንደዛ አልልም። ነገር ግን እንደ አጠቃላይ ደግሞ አሁንም ቢሆን ልዩ ጥላቻ የለኝም። ምክንያቱም ዶክተር አብይ አህመድ የተሻለ ሌላ አማራጭ እከሌ የምለው ለእኔ ስለሌለ ችግሮቹ ብዙ ነገሮች አሉ በሀገራችን ላይ የህግ አለመከበር፣ የጸጥታው ችግር፣ የተለያዩ ችግሮች እንደ ማንኛውም ኢትዮጵያዊ ያሳስበኛል። ነገር ግን ዶክተር አብይ አህመድን እከሌ ቢመጣ ሀገሪቱ ጸጥ ረጭ ብላ በደንብ ሀገሪቱ ትረጋጋ ነበር የምለው ሰው አጣሁ። ስለዚህ ያለኝ አማራጭ የብሔር ፖለቲካን ስለማልደግፍም አሁን ያለው አማራጭ ሰከን እንበልና እኒህን ሰው ሀገራችን ከውስጥም ከውጭም ባለው ችግር ጫና ብቻውን ሊቋቋመው ስለማይችል እንጂ የሚሰብካቸው ንግግሮች ሰላምን ነው። ስለዚህ አንድ መሪ ሆኖ ሰላምን እየሰበከ ባለበት እዛ ላይ ጫና ማሳደሩ አስፈላጊ ነው ብዬ አላምንም። በዛ ነው የምወዳቸው። እርሳቸው ከመምጣታቸውም በፊት የሀገሪቱ ችግር የነበረው የብሔር ፖለቲካ በጣም ገዝፎ ሀገሪቱ የተለያየች በመሰለበት ሰዓት ስለመጡ ከሳቸው ላይ ሆነ እንጂ ለጊዜው ትንሽ እረፍ ብሎ ነበር። ነገር ግን ያ የነበረው ቁርሾ ስላልተፈታ ወደ መፍትሄ ስትሄድ ምናልባት አንዳንድ በሽተኛ መድኃኒት ስትሰጠው ለወደውኑ ሊያራዠው ይችላል። ስለዚህ ትንሽ ቆይቶ ግን ሊድን ይችላል። ጠቅላይ ሚኒስትሩ እየሄዱበት ያለው ዓላማ ምንድን ነው? ሀገር የማፍረስ ወይስ ሀገር የመጠገን የሚለውን ማየት እንጂ ለነዚህ ላሉት ችግሮች ተቆጥረውማ እርሳቸውን ብቻ ለማድረግ ስለምቸገር እርግጥ ነው በተለይ በስደተኞች ጉዳይ የምጮህበት ያጣሁበት፣ ብዙዎች ደግሞ ከዛ በፊት በነበሩት አንዳንድ ነገሮች እኔ ስላጮህኩ የሚመስላቸው ሰዎች አሉ። እንደ እድልም ሆኖ ደግሞ ብሶቱ ሲበዛ ስለሆነ ምጮህ የህዝብን ነው ማነሳው እና አንዳንድ ጊዜ እኔ ስለ ጮህኩ የተሰማው የሚመስላቸው አለ። ነገር ግን የታፈነው ህዝቡ በጣም ሲብሰው ሲብላላ እኔ እድሉን ስላገኘው እንደው ድምፁን ጮክ ስላደረግኩት ብቻ መንግስትም ያው ነገሩ ይሳካል። አሁን ላይ ግን ያለው በእስረኞች ጉዳይ በቂ ነው ብዬ አላምንም። ምክንያቱም እንደምንም ተብሎ ያሉት ችግሮች ቢፈቱና ጠቅላይ ሚኒስትር ዶክተር አብይ አህመድን ቢያዩት። በነገራችን ላይ በባለፈው የሰራተኛ ጉዳይ ሚኒስተር እንደሰማሁት የምትሄዱ የምትሰሩ ከሆነ ስለምን ጉዳይ እየሰራችሁ ነው? እናንተ እኮ በሚኒስተር ደረጃ የተቋቋማችሁ አንድም ከውጭ ያለ ኢንቨስትመንት እንድታመጡ ነው፣ ስለ ዲያስፖራው ነው፣ ስለ ዜጎች መብት ነው። ታዲያ በእናንተ ለብቻው አንድ በሚኒስተር ደረጃ ተቋቁሞ ለእናንተ ደሞዝ መክፈሉ ውጭ ጉዳይ ሚኒስተር ብቻውን ይሰራዋል። ስለዚህ የዲያስፖራ ክፍሉ መንቀሳቀስ መስራት አለባችሁ። አዲስ አበባ የሚገኘው ማለት ነው። ለብቻው የዜጎችን በውጭ የሚገኙ ዜጎች ወደ ሀገራቸው ኢንቨስት እንዲያደርጉ ችግሮቻቸውን ለመፍታት ለብቻው በሚኒስተር ደረጃ ተፈቅዶላቸው አለ ማለት ነው። ስለዚህ ይሄ የዲያስፖራ ክፍል ስራውን በሚገባ የማይሰራ ከሆነ በውጭ ጉዳይ ሚኒስቴር እስከ መጠቅለል እንደርሳለን የሚል እንዳቀረቡ ፍላጎት እንዳላቸው ከስራ ብዛት እንደሆነ ይሰማል። ነገር ግን እርግጠኛ መሆን አልቻልም። እኔም እንደ ማንኛውም ዜጋ ሁሉን ነገር በእርሳቸው ብቻ፣ ሌሎች በሚኒስትር ደረጃ ለስደተኛ ጉዳይ የተቋቋሙ ሰዎች አሉ። እያንዳንዱ ዘርፍ አለው። የግብርና የግብርና አለ፣ የጤና የጤና አለ፣ ተጠያቂ አለው። ስለዚህ የራሱ ድርሻ ይኖራል ብዬ አስባለሁ ማለት ነው።
እንግዲህ ጥያቄዎቹ ሰፊ ናቸው። ብዙ ጊዜ መረጃዎችን ታወጣለህ፣ በፌስቡክ ገጽህም በዩቲዩብ ገጽህም መረጃዎችን ታወጣለህ። እነዚህ መረጃዎች ከኤምባሲ ላንተ የሚሰጡት መረጃ አለ? አንድ። ሁለተኛ የኤምባሲ አካላቶች ጋር ግንኙነት አለ ወይ? ሁለት ነው። ሶስተኛው ጥያቄ ደግሞ ኤምባሲዎች አንተን ሰምተው የተገበሩት ነገር አለ ወይ? ማለቴ በአንተ ጩኸት የተገበሩት ብለህ የምታምነው ነገር አለ?
መረጃዎች አገኛለሁ። ቀናዎች አሉ። አንዳንዶች ያው ከቀና ጉድለት፣ አንዳንዶች ደግሞ በመቆጠብ፣ አንዳንዶች ደግሞ መረጃ ለሕዝብ ነውና ሚዲያውን እንደ ሕዝብ ግንኙነት ስለሚቆጥሩት ያለውን እውነታ አንዳንዱን አይ ይሄ ነገር የተባለው ሐሰት ነው ብለው ለእኔ ይነግሩኛል። አንዳንዶች ደግሞ የሆነበትን ምክንያት ይህ ስለሆነ ነው ብለው ይነግሩኛል።
ከጥያቄው ጋር ለመጨመር ያው አንድ ላይ እንድታብራራው ብዬ ነው።
Okay።
የጅዳ ኤምባሲ፣ በሳውዲ አረቢያ ያለ የኢትዮጵያ ኤምባሲ ለዜጎች እየሰጠ ያለው አገልግሎት እንዴት ታየዋለህ?
ለዜጎች የሚሰጠው የስራ ሁኔታ በሁለት መንገዱ ቢከፈል ጥሩ ነው ብዬ አስባለሁ። አንደኛ እኛ ኢትዮጵያውያን እነሱ ባለመስራታቸው ሕጉ የሚፈቅድላቸውን ያክል እንኳ ሂደው በተሰጣቸው ስራ በበቂ ደረጃ ባለመስራት አንዳንድ ጉድለቶች አሉ። በሌላ በኩል ደግሞ የራሳችንን ድክመትም ወደ ኤምባሲው እንዲፈታው ሲቸግረን ብቻ ሲኖረን ሀገራዊ ጥሪ ሲኖር ሌሎች ሌሎች ጉዳዮች ምሳሌ አናውቀውም፣ ልንሰድባቸው እንችላለን። እነሱን አንሰማቸውም። የቸገረን ጊዜ ያኔ ግን ቆንስላው ድረስልን፣ ኤምባሲው ድረስልን እንላለን። ከዛም አልፎ ደግሞ በሳውዲ አረቢያ ቆይቻለሁ። በተወሰነው ደረጃ ህጉንም አውቀዋለሁ። ሳውዲ አረቢያ የራሷ ህግ አለ፣ ፓስፖርት ላይም አለ። በዛች ሀገር መተዳደር አለብህ። ብዙዎቹ ተበላህም አልተበላህም ህጉ በሚፈቅደው መንገዱ ግዴታ ቆንስላ መሄድ ኤምባሲ መሄድ የለብህም። ቀጥታ ሂደህ ፖሊስ ጣቢያ፣ ፍርድ ቤት አለ፣ እኩል ያስተናግድሃል። ስለዚህ አንዳንድ ኢትዮጵያውያን ወደ ሳውዲ ፍርድ ቤት መሄድ ይፈራሉ። ካስተርጓሚ የተለያየ ነገር እንዲፍራት ያድርባቸዋል እንጂ ህጋዊና ትክክለኛ ከሆንክ ግዴታ ቆንስላ ብቻ መሄድ የለብህም። በ مكتب العمل መሄድ ያለብህን ትሄዳለህ። በፖሊስ መሄድ ያለብህን በፖሊስ ትሄዳለህ። ችግሮችም ነገር ግን የእኛ ችግሮች ደግሞ በጣም ብዙዎች ናቸው። ለምን እንዲህ አደረግ ሲባል እንዲህ ሁኔ እንዲህ ሁኔ እንዲህ ሁኔ እና ሆስፒታል ላይ ምሳሌ ችግር ይኖራል። ምሳሌ በሌላ ሰው ኢቃማ ይሆናል ያስወለደው። እዛ በኋላ ምን ሆነ ነው ቆንስላው እዛ ምን ሆነ ነው ብሎ በደንብ ስታጣራው በቃ ሲቸግረኝ ጊዜ እንደዚህ አድርጌ የራሳችን ችግር ስላለ እንጂ ሆስፒታሉ ከበደለህ ህጉን ጠብቀህ ፈርምልኝ ብለህ ኃላፊነት ትወስዳለህ ብለህ በሚመለከተው አካል ብትሄድ ማንኛውንም ፍትህ ታገኛለህ።
እኛ ብዙ ጊዜ በሙዘወር ኢቃማ እንሄዳለን፣ በጓደኛ
ብዙ ነገሮች አሉ። ወደ እነዛ ገብተን አንጨርሰው። እያንዳንዳችን የተሰጠንን የራሳችን ችግር ለቆንስላው ራሱ ለመከራከር አንገቱን እንዲደፋ የሚያደርገው የኛ ችግር ጭምር ነው እና ይህን የራሳችን ጥፋት በጣም አለ። አንዳንድ ጊዜ ለዜጎች ስለምል እኔ ብዙ ጊዜ የኛን ይህንን አደረጉ ይህንን የሚለውን ብዙ አላወጣውም። ለምን አንድ ጊዜ ተፈጽሟል። አንደኛ የሀገሬን ስብዕና የዜጎችን ሞራል ላለማቀጨጭ ተስፋ ጥሩነትን፣ አንዳንድ ጊዜ ብልግናን ወይም ሌሎችን ነገሮች ባይም አላስተላልፍም። ምክንያቱም ደግሞ ሰዎች ከዛ አይተው የሚማሩበት ሳይሆን እንዲህ አይነት ነገሮች በእኔ እይታ እንዴ ይህንንም ይሄ ሁሉ ይደረጋል እንዴ እኔ ብቻ ነኝ እንዴ ለካም አልሰራ የሚል ሞኝ ስላለ ነገሮችን ወንጀሎችን ማሳየትም ህዝቡ ልቡ ይደርቃል። ምክንያቱም ያውቃል የሀገሪቱ ህግ ሸሪያ ከተያዘ ከባድ ነው። አሁን እኔ አስተምሬው አስፈራርቸው ታጠቅ ሚዲያ ስለመከርኩት ሳይሆን የሀገሪቱን ህግ አንተ ከምትለው በላይ ይናገራል። ምሳሌ ሲጋራ የሚያጨስን ሰው ሲጋራ አታጭስ ምክንያቱም ለሳምባ ብትለው ሲጋራ መቼ እንደተጀመረ ማን ፋብሪካ እንደሚያመርተው ምን ያክል እንደሆነ ይነግርሃል። ቁርጠኝነት ማጣት ነው ብዬ ነው የማስበው። ስለዚህ ያው በዚህ እያዝልኝ።
ጥያቄዎቹ ደስ የሚሉ ናቸው። አቶ አህመድ እንዴት ነው?
እንቅልፌ እየመጣ ነው።
በነገራችን ላይ ያው ታጠቅ ወንድሜ ከስራ ነው የገባው። ሰዓቱን አሁን የመጣንበትን ሰዓት ያው በሳውዲ አቆጣጠር ከሌሊቱ 3 ሰዓት ገብለል ፈጅር ከፈጅር በ2 ሰዓት ቀደም ብለን ነው። ያው የሱ የስራውም ጉዳይ እኛም ደግሞ እንዲሁም በግል ጉዳይ ልንገናኝ አልቻልንም። በዚህ ሰዓት ነው የተገናኘ ነው። ለማንኛውም እንቅልፍ ቢጤም ብታዩብን እንደው እንዴት ያሉ ቀርፋፎች ናቸው እንዳትሉን ለማስጠንቀቅ ያክል ነው። ዋናው ጉዳይ ታጠቅ እናንተ የጠየቃችሁትን ጥያቄ ስለ ታጠቅ ማወቅ የምትፈልጉትን ነገር ለእሱ አቅርቤ የሚሰጣቸውን መልሶች ዋናው ማዳመጣችሁ ነውና ምናልባት በመጨረሻ እውነት ታጠቅ ይገለጣል ወይስ አይገለጥ የሚለውን አብረን የምናይ ይሆናል። እስከዛው ቁጭ ብላችሁ ጠብቁን፣ በደንብ አድምጡ። ሌላው ታጠቅ በብዙ ኸይር ስራዎች ትሳተፋለህ። አላህ እድሜህን ያቆይልን፣ እድሜህን ያርዝምልን። ግን ለምንድን ነው በፈትህ መስጂድ ላይ ዝም ያልከው እያሉ ነው።
ስለ መስጂዱ በተባለው ጉዳይ ዝም አላልኩም። ሌላ አካባቢ ላይ ከሆነ አላውቅም። ነገር ግን ቃሉ የቃሉ ቃሉ በቃ አንድ ልጀምር። መስጂድ አልፈትህ ላይ ለምን ዝም አልክ ያለው ሰው ምናልባት በሌላ ክልል ከሆነ አላውቅም። ነገር ግን ምን ጥምጣሜ ነው ወይስ አሁን አያስቅም። የቅድ
እኔም ያው ሶፍት ይዣለሁ። አንተ ቦርጭ ይታያል፣ ካሜራማን
አይታይም። ተኝት
እየሄደ ነው። ስለ ፈትህ መስጂድ ቃል ስላለው እንደሆነ
በቃ ስለ ፈትህ መስጂድ የተጠየቀው ጥያቄ ምናልባትም ቃሎ ስላለው ከሆነ እየተጠናቀቀ ባለበት ሰዓት 1.3 አካባቢ ያስፈልጋቸዋል። በዚህ ጉዳይም ላይ ከተጠየቁ ኮሚቴዎቹም እንዲሁም ደግሞ በሳውዲ አረቢያ ከሚያስተባብሩት ለዚህ ደረጃ ካደረሱት ሪያድ ከሚገኙት ከነ ሼህ ሰኢድ ጋር በመሆን ጉዳዩን መረጃውን አደረሱኝ። ያንን ነገር በፌስቡክ ያው መረጃ ማቀበል ነው። Group ከፈት እጅግ በጣም ደስ የሚል ነው። ምናልባት ወር መሙላቱን አላቅም። 1.3 አካባቢ ነው የምንፈልገው። 1,300,000 አካባቢ ነው ለ finishing የሚያስፈልገውን። ነገር ግን አሁን ላይ 800,000 እንደደረስ ዛሬ ነግሮኛል። አዎ፣ ስለዚህ የቀረችን ትንሽ ናት። አሁንም ያልሰጣችሁ ሰዎች ስጡ፣ አጅሩ ተካፋይ እንድትሆኑ እንጂ ምናልባት ስለሚበዛብኝ ካልሆነ በቀር አተሮ ተሳተፍ በተባልኩበት እንኳን በመስጂድ ለራሴ ስል ነውና ምን ችግር አለ?
ታጠቅ ክርስቲያን ሞተ ወይም ችግር ቢደርስበት ይሞታል እንጂ መርዳት አይፈልግም፣ ጠላት አድርጎ ይዞናል ይላሉ። እውነት ነው ወይ? እውነት ክርስቲያኖችን ትጠላቸዋለህ? እውነት ክርስቲያኖቹ ችግር ቢደርስባቸው ከጎናቸው አትሆንም?
ምናልባት ይህን ጥያቄ የጠየቀው ሰው በደንብ ራሱን ቢፈትሽ ጥሩ ነው ብዬ አስባለሁ። ወይም ስለ እኔ አላወቀም ወይም ለመረጃው አዲስ ነው ማለት ነው። ካልሆነ በቀር ምናልባት እንዲሁ ባላሰላቸውም 85% የሚሆኑት የረዷቸው የክርስትና እምነት ተከታዮች ናቸው። በተለያዩ የምናውቃቸው የክርስትና እምነት ተከታዮች ናቸው። ገንዘብም ስናሰባስብላቸው አገርም እንዲሄዱ ከተዘጉበትም እንዲወጡ ካሉ ነገሮች፣ ስለዚህ በዚህ በግል እርዳታ በማደርገው እንደ እምነቴ ደግሞ በሚያዘው ምሳሌ መስጂድ ላይ ፈትህ እንደተባለው አብሬ የምሳተፍበት ቦታ ላይ ለምን ተሳተፍክ አይባልም። የሀገራዊ በሆነ እምነት በሚያዘው ጉዳይ ላይ እርግጥ የምገባባቸዋለሁ። እንደ ግል ግን እኔ በምችለው ብቻ ጠይቄም አላውቅም።
እምነትም ጠይቄ አላውቅም፣ ብሔርም ጠይቄ አላውቅም። ሀገራችን ላይ ያው ምናልባት በዛ ያሉት ዘመዶቼ የክርስትና እምነት ተከታዮች ናቸው። ስለዚህ ስለማያውቁ ነው ይሄ ሊመስላ ይችላል። ማንኛውም ሰው እሱም እምነታቸውን አክብሮ የሌሎች አክብሮ የራሱን እምነት የሚጠብቅ ሰው እወዳለሁ። እምነት ከሌለው ሰው አሁን አንድ ክርስቲያን አማኝ ነው ብዬ ያሰብኩትን ሰው የበለጠ እወደዋለሁ። በእምነቱ ሰው ባመነበት ታማኝ እምነቱን ተከታይ ከሆነ ትንሽ እምነት የለውም ከሚባለው የበለጠ። ስለዚህ ያ ከመሆኑ ውጭ የክርስትና እምነት ተከታዮችን ጠልተህ የትም እንደማትሄድ በተደጋጋሚ ከምሰብካቸው ከምጮህባቸውም ወደድክም ጠላህም 1000 ጉዳዮች አንድ ያደርጉናል። ሀገር ሰላም ሲሆን ነው መስገድም የሚቻለው። ሀገር ሰላም ሲሆን ነው መቀደስ የሚቻለው። ያች ሀገር ወደድንም ጠላንም በጋራ መገንባት ነው ያለብን። እንደውም ለምሳሌነት ብዙ ጊዜ የምጠቀመው የተለያዩ ሙፍቲዎች፣ ዓሊሞች በአሁኑ ጊዜ እየተሰደዱባት የምትገኘው ሀገር ካናዳ ናት። ካናዳ የሙስሊም ሀገር ስለሆነች ሳይሆን ፍትህ ስላለ ነው። የሙስሊም ሀገራት ሳይቀሩ ትልልቅ ሰዎች ተጽዕኖ ፈጣሪ የሚባሉ በእምነቱ ሙስሊም ሆነው ያሉበትን ሀገር ለቀው የሚሄዱባት ሀገር ወደ ካናዳ ነው። ይሄ ደግሞ የሚያሳየው ፍትህ የትም ቦታ ይኑር እንጂ እከሌ ሆንክ ከአንድ ጉድጓድ ውስጥ ሌላው አይጠየቅም። ስለዚህ እከሌ ክርስቲያን ስለሆነ አንተ ምን አባ ሁነ ነው ብሎ እኔ አላህ እኔን አይጠይቅም። በእኔ ጉድጓድ ውስጥም አንተ ስለማትጠየቅ ለማስገደድ ወይም ሌላ ተጽዕኖ ማድረግ የጥላቻ እንጂ እምነቱ አያዝም፣ ሙስሊሙም አያዝም፣ ክርስትናውም አያዝም። ከቻልክ በበጎ ነገር ወይም ደግሞ በጥሩ ነገር አስረዳቸው፣ አባብለህ አንጣቸው እንጂ ክርስቲያንን ጅሃድ ብለህ በመጨፍጨፍ ወይም ደግሞ ሙስሊሙን ደግሞ እየጨፈርክ መስጂድ በማቃጠል የበለጠ እምነቱን እንዲወድ ታደርገዋለህ እንጂ እንዴ በጣም ጥሩ ሰው ናቸው፣ በቃ እነዚህ ሰዎች ስላቃጠሉት ክርስቲያን ልሁን የሚል የለም። ለጊዜው ግዴታ መን ብትለው እንኳ ስቃውን እስከሚያልቅለት ድረስ ወደ ሌላ ቦታ እስከሚጠጋ እስከሚበቀልህ ድረስ ክርስቲያን ነኝ ሊልህ ይችላል እንጂ አንተንም ዙሮ ይጎዳሃል እንጂ እምነት የግል ነው ነው።
ሌላው በድፍረት ብዙ ጊዜ በመረጃ በማውጣት እርዳታ በማድረግ ትሳተፋለህና በድፍረት በምትሰራው ስራ ላይ ማስፈራሪያ ወይም ችግር ገጥሞ ያውቃል ወይ?
ብዙ ይመጣሉ፣ ግን ለእኔ እነዚህ ገለባ ናቸው። ምክንያቱም ይለዩሃል። ጥሩ አቅጣጫ እየሄድክ በዛ ጥሩ አቅጣጫ አንዳንዶቹ ባዶ ቅናት የሆኑ፣ አንዳንዶቹ ደግሞ ከመጥፎ ነገር ያ ነገር እንዳይሆን በነዛ ሰዎች ላይ የተለያየ ነገር ሊኖር ይችላል። ግን እንዲህ አይነት ነገሮች ጉልበት ስለሌላቸው ደፍረው የቱንም ያክል ማድረግ ስለማይችሉ የራሴን አቅጣጫ የያዝኩት ትክክለኛ ነው ወይ፣ የምጓዝበት ወንጀል ላይ ነው የተሳተፍኩት ወይስ በጎ ነገር ነው የሚለውን ብቻ ጤና አለው እንጂ ለሌላው ስለሚወረወር ነገር ደንታም የለኝ፣ መዝናኛዬ ነው።
ገጥሞህ ያውቃል ግን?
አዎ ይላሉ። እንዴ ይህ እኮ የተለመደ ነው። Comment ኡን ገብተህ ማየት እኮ ትችላለህ። ሌላውን ተወውና ስራህን አሰራም ወይ አንተ ክፍታፍ፣ አንተ ባዶ፣ አንተ ያልተማርክ ምናባ ምናምን፣ ይሄማ ለመድ ነውና ምን አደረግ ጉዝጓዝ አድርገ ነው በቃ ፍራሽ አረግ ነውና ተመቸን። አዎ እንደው ተጽዕኖ ማሳደሬን የማውቀው እንደዛ ነው። እንደው ጸጥ ካለ ዛሬ እንዴት ነው እኔ ብቻ ነኝ እንዴ ይሄ መረጃ አልጣማቸውም እንዴ? በደንብ ከተንጫጩ በቃ ሰርቷል ማለት ነው። ስለዚህ በሁለት መንገዱ በጥሩ ነገሮች እሰየው በርታ የሚሉ አሉ። የምመዝነው እኔ ምናልባት እንደ ሰው ስሜታዊ ነኝ፣ ግን እያወቅኩ ማንም ሰው በእኔ የተነሳ ኩርትም ብሎ አዝኖ አይ ታጠቅ እንዲህ አደረገኝ ብሎ እንዲልብኝ አልፈልግም። ከዛ ውጭ ግን የያዝኩት አቋም ወይም ጥሩ ነገር ሆኖ በዛ ጥሩ ነገር ላይ የሚበሳጭ ካለ ምንም ማድረግ አልችልም።
እንግዲህ አሁን ያለንበት የሀገራችን ችግር አለ። ኢትዮጵያ በጣም የሚያሳዝን ሁኔታ ችግር ውስጥ አለች። አላህ ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ነች። ከኛም አልፎ የልጆቻችን መመኪያ ኢትዮጵያ ሀገራችን ነች እና ሀገራችን አላህ ሰላም ያርጋት እና አሁን ያለበትን የሀገራችንን ችግር በምን መልኩ ይፈታል ብለህ ታስባለህ?
የሀገራችን ችግር ይፈታል ብዬ የማስበው ሁሉም ሰው ወደ እምነቱ ዘወር ብሎ ነገ ሞት አለብኝ፣ እዚህ ጋር የምገለው ሰው የኔም ወንድም እንዲሁ ነው። ስለዚህ ሁሉም ሰው ወደ እምነቱ ቢያንስ ለራስህ የምትወደውን ለአንድ ወንድምስ ካልወደድክ አላመንክም ነው። ስለዚህ የትኛውም በክርስትናም ቀኝህን ሲመታ ግራህን እንደሚባለው ሁሉም እምነቶች እምነት ቦታዎች የአማኛን ሆነው ፖለቲከኞች ወጥተው ከቦታው ላይ ወደ እምነቱ ሲሄድ ሰዎችን ያለ አግባብ አስከፍተህ እንኳን የሰውን ደም ጨክነህ ዛሬ በፊት አንዳንድ ጊዜ ወንጀለኛም ቢሆን ፖሊስ እያባረረው ከሆነ ከየዋህነታችን አንጻር ና ተሎ ልጄ ብለው ደብቀው ፖሊስ ሲደርስ ኧረ አልመጣም ብለው ያሳልፉ ነበር እናቶቻችን። አልመጣም እንደው ይመቱት መስሏቸው። ዛሬ ላይ ግን ና ይህን ያዘው በለው ብለው ምንነቱን ንጹህ ዜጋ ተቀጥቅጦ በዚህ ተገደለ፣ በዚህ ህፃናት ታረደ የሚባል ነገር አለ። ስለዚህ ወደ እምነታችን ስንመለስ ሁላችንም ትክክለኛ አማኝ ነን። ነገ በፈጣሪ ዘንድ ተነስተን እንጠየቃለን። እርግጠኛ ባልሆንኩበት ነገር ይህንን አልፈጽምም። ለራሴ የምትወደውን ደግሞ ብንካፈለው ያለን ጸጋ ከሌለን ይልቅ ያለን ብዙ በመሆኑ በተለይ ኢትዮጵያ ሀገራችን ከሌሎች ሀገሮች አንድ መጽሔት ላይ እንዳነበብኩት ሀገራት እርስ በእርሳቸው ግንኙነታቸው ቢቋረጥ በዓለም ላይ ኢትዮጵያ 10ኛ ደረጃ ራሷን ችላ በመቀጠል የራሷ ግብርና የራሷ እህል አላት። ከሌሎች ሀገሮች ግን ግንኙነታቸው ቢቋረጥ በ24 ሰዓት ብቻ ሀገራቸው ሌላ አደጋ እንደሚደቀንባቸው፣ ስለዚህ ያችን አመቱን ሙሉ የሚወርዱ ጅረት ወንዞች ያሉባት ያቺ ሁሉ፣ ስለዚህ ኢትዮጵያውያን የስራ ባህላችን ቀርቶ ዶክተሩም ተማሪውም መምህሩም አርሶ አደሩም ሁሉም ሂዶ አንዲት ወንበር አለች የጠቅላይ ሚኒስተሩ ወደ ፖለቲካ ስለገባ ታመናል። ከዚህ ስንወጣ ወደ የእምነታችን መፍትሄ ይኖራል ብዬ አስባለሁ።
ሌላው ጥያቄ ለዘረኞች የምታስተላልፈው መልእክት?
ዘረኞች ያው አንዱ እየነደደ ሌላው ከዳር ቆሞ የሚያይበት ነገር የለም። መድረሱ አይቀርም በየትኛውም በኩል። ሁሉም ሰው ከግንድ የወጣ ነገር የለም። ከዛፍ ላይ ሁሉም ዘር አለው። ሁሉም ሰው ዘር አለው። ግን ኢትዮጵያ ስንል ለእኔ እንዲሆንልኝ የምፈልገውን ለአንተም እንዲሆንልህ እንጂ ኢትዮጵያ በሚል ሰበብ አንተን ረግጬ እኔ ከላይ ልሁን ከሆነ ይሄ ስህተት ነው። ነገር ግን ኢትዮጵያችን ስንል የሁላችን ስንል ያለውን ሀብት በጋራ እንጠቀም። ከልዩነት ማነስ ነው። መከፋፈል ውርደት ነው። መከፋፈል መጥበብ መሸነፍ ነው። ስለዚህ ሰዎችን ደግሞ በኃይል በአሁኑ ጊዜ ማንበርከክ የማትችልበት ጊዜ ነው። ስለዚህ በየትኛውም አንድ በረት ውስጥ ያለች የምትረብሽ ጊደር ካለች ሁሉም ይረበሻል። ስለዚህ ለሀገሪቱ ሰላም ያለውን ችግር በጋራ ሁነን ነው መፍታት የምንችለው። በጦርነት ወይም በኃይል አስገድደን ከምናገኘው እርካታ ይልቅ በመግባባት ከኔ ይቅር በሚል ሀገሪቱን ወደ ተሻለ ደረጃ ማስሄድ የተሻለ ነው ብዬ አስባለሁ።
በጣም ደስ ይላል። ማብራሪያው ሰፋ ያለ ማብራሪያ ነው። ደስ ይላል። በእርዳታ ምክንያት ብዙ የገንዘብ መጭበርበሮች አሉ ይባላል። ስለዚህ ጉዳይ ምን ትላለህ?
ሼሆችን አማክራለሁ። ስለ ሁኔታው ደግሞ በደንብ እርግጠኛ ለመሆን እኔ የማምነውን አካል እንዲጣራ አደርጋለሁ። አንዳንድ ጊዜ አስፈላጊ ከሆነ አስፈላጊውንም በውስጥ የሚደረጉ ወጪዎች አሉ። ያን ነገር ለማጣራት እውነት ችግሩ ያስፈልገዋል ወይ ይህ ሰው በሚል፣ ከዛ ሲያልፍ ደግሞ በገንዘቡ ጉዳይ በሰብሳቢነት በየትኛውም ቦታ እኔ አልሰበስብም ቢሉኝ እንኳ፣ እናምንሃለንና ቢሉኝ እንኳ የማይታይ ሰው ገንዘብ ለመቀበል መብቃቱን አላሁ አለም። ምክንያቱም የማታውቀው ሰው እኔ አልታየሁም። ስለዚህ ለማይታይ ሰው ለምን ትሰጠዋለህ? እና በዚህ ላይ አሉ ትልልቅ ሰዎች በኮሚቴ የተዋቀሩ የጅዳ፣ የሪያድ፣ የከሌ ሰብሳቢ፣ እያንዳንዷ የተነየተው ይሄ ነው፣ የገባው ይሄ ነው። የነየቱ ሰዎች ያልከፈሉትንም check የሚያደርጉ አሉ። በዚህ አጋጣሚ እስካሁን ድረስ እንግዲህ አልሐምዱሊላህ ቢያንስ በተለያየ ነገር በፖለቲካው ሰዎች ሊጠሉኝ ይችላሉ። ነገር ግን በገንዘብ ጉዳይ ላይ comment ም ላይ አይቼ አላውቅም ይሄን አደረክ የሚለኝ። እኔም ደግሞ ከገንዘብ ጋር አልገናኝም።
ሳይሆን ብዙ ሰዎች አሉ።
ብዙ ሰዎች እንግዲህ
እኔ ጥያቄውን በደንብ ላብራራለህ። ይህንን ጉዳይ ከዚህ ቀደም ይህንን ጉዳይ ለማንሳት ፈልጌ ነገር ግን በመጥፎ ሰዎች አማካኝነት መልካም ሰዎችም ወይም ደግሞ መረዳት ያለባቸው ሰዎች ሳይረዱ ይቀራሉ ብዬ አስቤው ከጥቂቱ ነገር ብዙ ይበልጣል ብዬ አልፌዋለሁ። ጉዳዩ እንድታብራራልኝ ወይም ደግሞ ጥያቄው እንዲብራራ የተፈለገበት ዋነኛው ምክንያት የጠየቀውም ሰው እንግዲህ ጥሩ ጥያቄ ነው ያነሳው። በ social media ሰዎች አንድ ሰው ለእርዳታ ሲወጣ በሱ ስም ወዳውኑ account ከፍተው የእሱን ቪዲዮ በመጠቀም ወዳውኑ ቪዲዮ ሰርተው የሚያጭበረብሩ አሉ። ይሄ ብቻ አይደለም። አሁን በቅርብ በየመን የተጎዱ ወገኖቻችን ስም የደም ነጋዴዎች ለነሱ ነው በማለት በውሸት አጭበርብረው ገንዘብ አሰባስበው የመን ላይ አውርደዋል። ያንንም እንደ አንድ ምሳሌ ቁጠርለ። ሌሎችም ደግሞ በማሰባሰብ ስራ ላይ የሚኖሩ ኢትዮጵያውያን አሉ። እጅግ ታዋቂ ሆነው ነገር ግን ከሚሰበስቡት ገንዘብ ለራሳቸው ገቢ የሚያደርጉ ሰዎች አሉ። ይህን ነገር በደንብ ግልጽ እንዲሆን ነው። በርካታ ሰዎች በ social media ላይ ሰው ታመመ ሲባል ደንግጦ ነው የሚሰጠው። በተለይ በአረቡ ዓለም ያለች እህት በጣም ድንጉጥና ያላትን ነገር አዛኝ ተበድራ የምትሰጥ ሴት ያለችበት ሀገር ነው በአረቡ ዓለም። ሆኖም ግን ይሄንን ገንዘብ አንዳንድ ሰዎች አሉ በተገቢ ሁኔታ ለታማሚው ለተጎጂው የማያደርሱ፣ ለራሳቸው ኮሚሽን የሚቆርጡ፣ አንዳንድ ጊዜ ደግሞ የሚሰጡ ገንዘቦች በሚያስቅ ሁኔታ ለአካል የተሰበሰበ ተብሎ እንግዲህ ገንዘብ ሙሉ ቁጥር አይሰበሰብም። የፈለገ ነገር ቢሆን የፈለገ እንትን ቢሆን 200 ሺህ 300 ሺህ በቋሚ ቁጥር ሲሰጡ ብዙ social media ላይ እያየን ነው። ይሄ ነገር እንዲጣራም እንትን በማለት ነው። ሌላው ነገር ደግሞ ሰዎች በእርዳታ በኩል እርዳታ ሲሰጡ ይህ ገንዘብ ይደርሳል አይደርስም፣ በማን ላይ ነው? ይሄ ሰው ሙስሊም ሆነ ክርስቲያን ለፈጣሪው ታማኝ ነው ወይ? ይሄ ሰው ምንድን ነው ስራው? ይሄ ሰው ምን አይነት እንትን ላይ ነው ያለው? ስነ ምግባሩ ፈጣሪውን የሚፈራ ነው ወይ? ማንኛውም ሙስሊም ሆነ ክርስቲያንም ሆነ መቼም የሰው ልጅ እስከሆነ ድረስ እምነት አለው። እምነቱን የሚያከብር እምነቱን የሚፈራ ሰው ነው ወይ ብለን ማረጋገጥ ይኖርብናል ለማለት ነው። መልሱን እኮ እየሰጠው ነው።
ያልከው ነገር በትክክል ነው። ነገር ግን ችግሩ ምን መሰለህ፣ ልትመክራቸው ስትል ራሱ group ያላቸው ነው የሚመስል። አንዳንድ ጊዜ የሚያስቸግሩ ነገሮች አሉ። ምንድነው? አንዳንድ ጊዜ አወቅኩ አወቅኩ ብለህ እኔ ብቻ ነኝ ብለህ ሌሎች ሲሰሩ እንዲህ ነው ይሄ ነገር ያጠራጥራል ብለህ ራሱ የውስጥ ተጠራጥሮ አንደኛ እርግጠኛ ሳትሆን ያ ሰው እውነት ተጎድቶ ቢሆንስ፣ ስለዚህ ትፈራለህ። ያው አላህን ከፈራህ ያ ሰው እውነት ተጎድቶ ሊሰጡት ቢሆንስ ምን ያክል ገና አንተ እኔ ልጠራጠር እችላለሁ ራሴን፣ ግን ምናልባት በዚህ መካከል 10% ትክክለኛ ሆኖ ቢሆን ያንኛው ሰውዬ በእኔ ሰበብ ቢደናቀፍበት በሚል እፈራለሁ። ነገር ግን አንዳንዴ እንደ ምክር ሀሳብ አህመድ እንዳለው ልመክር የምፈልገው ታዋቂ ሰዎች ቢሆኑ በጥሩ በዚህ ሁኔታ። ሌላው record ሲደረግ የአካውንቱ ቁጥር ታማሚው ቢናገር እዚህ ላይ ሌባው ሰው download አድርጎ የራሱን account ለመለጠፍ ይፈራል፣ ይዋረዳል፣ ይያዛል። ምክንያቱም ሰውየው የሚናገረው account ቁጥር መቼም ሰውየው መቀየር አይችልም። ነገር ግን ዝም ብሎ account ከሆነ ይሄ ሰው እንርዳው ብሎ ሴቶቹ አያዩትም፣ ዝም ብሎ መርዳታቸው ነው። ስለዚህ እርዳታ የሚሰሩ ሰዎችን በዚህ አጋጣሚ ልመክራቸው የምፈልገው ካለኝ ተሞክሮ አንጻር ከሰማ የ account ቁጥሬ ይሄ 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 ነው ብሎ ይናገራል። ሁለተኛ ደግሞ account ሲከፈት ወላሂ ምናልባት በሌላ ፕሮግራም ቢቀርብ ምናልባት በቴሌቪዥን በሌላ ቻናልም ትልልቅ ጉዳዮች አሊሞች ከትልልቅ ዑለማዎች ደርሶ ያልተፈታ ችግር አለ። በዚህ ላይ ምንድነው ይሄ ችግር? ለምሳሌ ነው የማቀርበው። ጉዳዩ ምናልባት በቅርቡ ሊወጣ ይችላል በሚዲያ ላይ። በገንዘብ በተሰበሰበ በኋላ ሰዎቹ ሊሞቱ ይችላሉ። ወይም ደግሞ የተሰበሰበበት ሰው ባልዬ ይሆንና ያቺ የሄደችው ሰው ከእናቷ ትገባለች። ከዛ በኋላ እንደማትድን ሲያውቅ በቃ ይህን ሰጠዋችሁ አልቋል፣ ይሄ ብቻ ነው የገባ የማለት ያው የሰው ልጅ ባህሪ መጀመሪያ ሲያጣ በጣም ሲለምን እኔ በፍጹም ኧረ ተው ነው የሚል እንዲህ ብለህ ብትነግረው ከያዘው በኋላ ግን ልቡ ይደነድናል። የራሱ ንብረት ነው የሚያደርገው። እና በዚህ በ account አከፋፈት ላይ ለመርዳት የራሳችንን አድርገን እንደገና ኮሚቴ አዋቅረን እኛ በራሳችን ማለት ነው ልንከፍት ስንል ደግሞ ለማኙ ለእኔ የማትረዱኝ ይላል። ኮሚቴው ራሱ ይጣላል። ይሄ ሰውዬ ይገባዋል ብሎ ይመጣብሃል። በዚህ የእርዳታ ጉዳይ ላይ እጅግ በጣም ጥንቃቄ የሚያስፈልገው ሁኔታውን በቃ ለአላህ ብሎ የሚሰራ ሰው በደንብ ቪዲዮን አይቶ ሲበቃ በቃ የሚል check እያደረግ ምሳሌ እኛ እግሯን አደጋ የደረሰባት እህታችን አይታችሁ ከሆነ አየን እንነግራለን ብለው ጥሩ ነው። አፋር ክልል ሌሎች ሙተው እንደዚህ ምሳሌውን ነው እና ከሆነ በኋላ የባንክ እንትኖ ምን ያክል እንደገባ እንደገና ሌላ ሰው ልከን ደግሞ አንዳንድ ጊዜ እውነታቸውንም ነግረውህም ልትጠራጠራቸው ትችላለህ። እንዴት ይሄ ብቻ ይህን ያህል ጮኸን ትላለህ። እንደገና እነዛን ሰዎች ደግሞ ኑ ተሎ ባንክ ብለህ ደግሞ check ታደርጋለህ። እንግዲህ አንዳንድ ጊዜ ትክክል ይሆናል፣ አንዳንድ ጊዜ ትክክል አይሆንም። ይህ እንኳ ነገር ይፈትነናል። ቤተሰቦች እነዛ የሚለመንላቸው እንኳ ይህን ያህል ደርሶናል ለማለት እንኳ የሚሸሽጉበታል እየለመኑ እንኳ። እና በዚህ የእርዳታ ጉዳይ ላይ ሌላው ደግሞ አንድ አይነት account፣ ምሳሌ እኔ የኔን account ከለጠፍኩ ምንም አትጠራጠር። እኔ የኔን account ከለጠፍኩት አትጠራጠር፣ ገንዘብ መጭበርበር ገጥሞ። ምክንያቱም ዛሬ እኔ 200,000 ብር እሰጠዋለሁ። የዛሬ ዩቲዩብ ሌላ ሰው like ሲያደርገው የዛሬ 2 ወር 3 ወር ፋጡማና ሲና ያዩታል። ባዩት ጊዜ ያዝኑና ያስገባሉ። አንተ እንዴት ነው የምታውቀው? ነገ ደግሞ ሌላ ታማሚ ደግሞ ይመጣል። ያችኑ account ሰዎቹ አንደኛ አይነቁም እነዚህኞቹ፣ ሁለተኛ ደግሞ ብትናገር ሌላ አንጃ ስለሚይዙብህ በአሁኑ ሰዓት እያየህ እውነት መሆኑን እያወቅህ እውነት ነው ብለህ ለመጋፈጥ ራሱ ሌላ አንተን ሌላ ውስጥ ስለሚያደርግ አትፈታውም። የሚፈታ እንኳ ቢሆን የምትከፍለውን ከፍለህ የመጨረሻ ጊዜ ሰዎች አሃ ለዚህ ነበር ይቅርታ ይለዋል። ግን አይፈታም። ይሄ ማህበራዊ ሚዲያ ማንና ማን እንደሆነ አይታወቅም። እና በዚህ አጋጣሚ ልመክር የምፈልገው እርዳታ ስትሰጡ አንደኛ በታዋቂ ሰዎች አስተውላችሁ፣ ሁለተኛ ያ ታማሚው ሰው የራሱ account ቢሆን እንደው የራሱ እንኳ ካልቻለ የእናቱ በቃ እናቲቱ ከበላችሁ ትብለው ችግር የለም። ሌላው ግን እንዲህ እያለ እያለፈ በሄደ ቁጥር አስቸጋሪ ነው እና ብዙ ገጥሞናል። ለመንገዱ ስራ የዋለ ገንዘብ አለ። አባትየው ለሕክምና እምቢ አልወስድም ስላለ ብር ሰብስበን 500 ሺህ ብር ተሰብስቦ እምቢ ተብሎ በሀገር በኡለማ ጠይቀን ለጎጅ ባህል አውለዋለሁ ለጠንቋይ ስላለ ለመንገድ ለመንግስት ልማት ገቢ የሆነ ብር አለ። ያንን ያደረግነው ለምንድን ነው? ትክክለኛ የገንዘብ ቁጥጥር ስላደረግን ነው ለመንግስት እንዲገባ ያደረግነው። ዑለማዎቹ ለሌላ ነገር አይበቃም ስላሉን። ግን ብዙ ቦታ እንዲህ ይደረጋል ወይ? ማን ነው ለምን እንደዋለው? እና ይህን የራሴን እንደ ተሞክሮ ነው ያቀረብነው። እኛ ላይ ብዙ ጊዜ ስኬታማ የሚሆን ጩኸትም የሌለብን ትልልቅ ሰዎች አሉ። ዑለማዎች አብረው ስላሉ ከገንዘቡ ላይ እነሱ ናቸው የሚቆጣጠሩ።
ታጠቅ በቅርቡ ነው 100,000 የገባኸው በዩቲዩብ። እንደውም አብረን ነው ኬክ ቆርሰን ያከበርነው። በዚህ አጋጣሚ ያው በምትሰራቸው መልካም ስራዎች፣ በምታቀርብልን መረጃ ይሄ ለአንተ በቂ አይደለም። በቀጣይ በሚሊዮኖች እንደምናገኝህ አልጠራጠርም። ከዛም አልፎ ደግሞ በዩቲዩብ በማን ነው በቴሌቪዥን መስኮትም ብናገኝህ ደስታውን አንችለውም። ያንተ ማደግ የሁላችንም የነዚህ የተጎዱት የተቸገሩት ወገኖች ማደግ ነውና ኢንሻአላህ በቅርቡ ከፍ ባለ ቦታ ላይ እንደምናይህ አንጠራጠርም። ስለዚህ እንግዲህ ያው የመጀመሪያው ዩቲዩብ ክፍያ ምን ያክል ነው እያሉ ነው። ያው የተጠየቅከውን የመመለስ ግዴታ አለብን።
የመጀመሪያው
የመጀመሪያው እንግዲህ ዩቲዩብ ላይ ሲመጣልህ ምን ያክል ነው የተከፈለው?
$29 አዎ።
ብቻ? እቺ ናት በ account የወረደችው?
የመጀመሪያው ይሄ ነው።
ደበከ።
አይ ይሄ ነው የመጀመሪያውን ነው የተባልኩ እኮ።
አሁን ዩቲዩበሮች በሙሉ ተጎዱ።
የመጀመሪያው ከሆነ የኔ $13 ነው
እኮ። ስለዚህ
ብቻ ነኝ ማለት ነው ሰፊ የበላው።
ሚስጥር ወጣ።
እሺ ያው መቼስ ታጠቅ ድብቅም ቢሆን ማትታይም ሰው ቢሆን እንግዲህ መጨረሻ ላይ የምናይህም ቢሆን መቼም ቤተሰብ አለህና ለቤተሰቦችህ የምታስተላልፈው መልእክት ምን አለ?
ለቤተሰቦች የምታስተላልፈው መልእክት ካለ?
ስለሆነ ለቤተሰቦች የምታስተላልፈው መልእክት እንዲሁም ደግሞ ማመስገን የምትፈልገው አካል ካለ?
ማመስገን የምትፈልገው አካል ካለ?
ለቤተሰቦቼ የማስተላልፈው መልእክት ብዙዎቹ ቤተሰቦቼ ያው እኔ መሆኔን አያውቁም። ስለዚህ እኔ እናንተው ነኝ እላቸዋለሁ። አዎ፣ የማላውቃችሁ እየመሰላችሁ በቃ አትሳደቡ ነው የምላቸው ዘመዶችን።
ማመስገን የምትፈልገው አካል?
ማመስገን ከምን አንጻር እንደው ቢያንስ?
እንደው በሁሉም ነገር ላይ አንተ በህይወት እንደታገዝ፣ በ social media ው እንድትመጣ፣ በራስህ ህይወት ምናልባት የስራ ማመላከት የሚሆን በተለያዩ መስኮች ላይ አንተን ያገዙ ሰዎች አጋጣሚው አለና ማመስገን የምትፈልጋቸው ሰዎች።
በዚህ አጋጣሚ ከፊቴ ስላለብኝ ከአህመድ ወሎ ማደርሰው የለኝም። የእውነቴን ያው እስከ አልነገርኩትም፣ ግን ዛሬ ልናገር። የእውነት ለምን ብዙ ነገሮች የዋሉልኝ ሰዎች ሊኖሩ ይችላሉ። ግን ደግሞ አንዳንድ ጊዜ ደግሞ ሰዎች ስትበልጣቸው ወይም ስትገዳደራቸው ዙረው ደግሞ አይናቸው ሊቀላብህ ይችላል። አንዳንድ ጊዜ ብዙ ነገሮች ያው ቅርብ ጊዜ ከመተዋወቂያ አንጻር ብዙ ነገር የዋሉልኝ ሰዎች ይኖራሉ። እነዛ እንዳሉ አከብራችኋለሁ፣ ወዳችኋለሁ። ነገር ግን እንዲሁ ደግሞ በተለይ ወደ ዩቲዩብ እንድመጣ ሳልሰራ አልሰራህም በሚል በጣም አስቸጋሪ ነኝ እኔ።
እንግዲህ እሱ ያውቃል፣ ፊት ነው ያለ። እንደኔ አስቸጋሪ የለም። አልሰራም። ደስ ካለኝ በዩቲዩብ ተብዬ በፌስቡክ እመጣለሁ። ስለዚህ ወደ አዎ እንዲህ ነኝ። አንድ አዎ በቃ ስሜቴን የምከተል ሰው ስለሆንኩ ያ ስለሚያሸንፈኝ ዋናው መልእክቴ መድረሱ እንጂ እዚህ ጋር ዩቲዩብ ምናምን የሚለው ለ data ይሆናል። እንደገና ቪዲዮ አንዳንድ ጊዜ ሌሎች ሰዎች እየጫኑት ነው፣ የሚፈልጉትን part ብቻ ይቆርጡታል። ስለዚህ ለምንም ሆነ ለምን አንተ በዚህም እኮ መረጃ ማቀበል ነው አንተ ስለሚቻል ግዴታ ያችን ብቻ ስለለመድክ ነው ወይም ቀላል ነገር ስለሆነልህ ሊሆን ይችላል በሚል በዚህ አጋጣሚ እንግዲህ አንድ ሰው ከሆነ
አህመድ ወሎ ቲዩብ በእርግጥ የሁላችንም እንትን ነው።
ሌላ እንግዲህ ሙስጠፋ የሚባል አንድ ምርጥ ወንድም አለኝ፣ በቃ ጓደኛ። እሱንም ከልብ ነው የማመሰግነው። ምክንያቱም ከዚህ እንደነገርኩህ አህመድን ያልኩት በቅርብ ጊዜ አውቄው በቅርብ ጊዜ ያለው ለእኔ በጎ ራዕይ አንጻር ነው። በውለታ በኩል ብዙ ሰዎች እንደነገርኩ ብዙ የዋሉልኝ ሰዎች ስላሉ ይሄ ነው ብዬ አልልም፣ ግን ሁለታቸው ይብቁኝ።
አህመድ ወሎ ቲዩብ የሁላችንም የዩቲዩብ አጋዣችን ነው። በተለያየ መልኩ ከዩቲዩብ አንጻር እኔ አህመድ እንግዲህ ጓደኛ አይደለም የእውነት ወንድም ነው። ምክንያቱም በብዙ ነገሮች ነው በ idea ደረጃ እንትን የምንለው። በዩቲዩብ ደረጃ ከሆነ ደግሞ ለብዙዎቹ አርአያ ሆኗል። ለብዙዎቹ መስመር አስይዟልና ለብዙዎቹ የዶላር ምንጭ ሆኗል እና የእኔም ዶላር እየመጣ ያለው እኮ እንግዲህ ወደ መጨረሻው ጥያቄ እየደረስን ነው። አዎ ታጠቅ አሁን ሊታይ ነው። ታጠቅ ለምንድን ነው የማትታየው? እውነት እህቶችህን በመልክህ ላለመፈተን አስበህ ነው ወይስ ራስን የቻለ ምክንያት አለ ይልሃል። እንግዲህ ትታያለህ አትታይም?
ምናልባት ይሄ
ማለት በመልክ ስር ሃይማኖቱ አንጻር።
አይ ከሃይማኖቱ አንጻር ሴቶቹም ዛሬ እየተገለጡ ነው እንኳን ወንዱ። ነገር ግን መልክ ለመፈተን ያለውም ሰውዬ ያው እንደው ኧረ እባክህ አታብዛው። በአሁኑ ሰዓት የሚፈትን ሰው ምናልባት እንዳልደብራቸው ከሆነ ሊሆን ይችላል። ምን አይነት ነው ብላችሁ ደግሞ እንደው ምን አይነት ይሁን ብላችሁ ለምታስቡ በቃ ምናልባት ልገልጽላችሁ የምፈልገው ትንሽ እሳት የቀረበው ፕላስቲክ እመስላለሁ። ጥቁር ነኝ፣ አጭር ነኝ። በቃ እንዲህ ነው እና ስለዚህ እንደው ታጠቅ ሲባል ድምፄን እያያችሁ ጥሩ ሰው አድርጋችሁ የሳላችሁ ተበልታችኋል። ስለዚህ የማልታይበት ምክንያት አንደኛ የሚታዩ ሰዎች እንዳሉ ሁሉ እኔ ሳልታይ ስራዬ ጥሩ ነው ወይስ አይደለም? ስራዬ ጥሩ ከሆነ ግዴታ ከኔን እያዩ ወይ በዚህ አጋጣሚ መልኬ ብቻ ሳይሆን ብሔር የማይታወቅም ለምን ነው ብሎ ብዙ ጥያቄ ስለሚመጣ እንደው አብሬ ለመመለስ ነው። እኔን ብሔሬን ፈልጎ ከሆነ የሚያደምጠኝ አልፈልገውም። እኔን መልኬን እያየ ከሆነ ስመጣ ለማየት ከሆነ አልፈልገውም። ስለዚህ ዋናው ነገር እኔ የማስተላልፈው ይጠቅመኛል ለእኔ ብሎ ከሆነ ልክ ሬዲዮ ወደው እንደምታደምጠው ምስሉን አታይም። ዋናው አንተ የምትፈልገው መረጃ መቀበልክን ነው። ከዛ አንጻር ነው። ሌላው ደግሞ ይሄ እየታወቅ ስትሄድ አንዳንድ ጊዜ ክብርያም ይሁን ሰላም እንዲህ ምናምን ታጠቂ ምናምን ሲሉ ይቺ ነፍስያ የምትባለው እንዴ ብለህ ክብርያ አሁን ማን መሆኔን አያውቅም። ሲፈልግ መኪና ጋር ሲፈልግ ምን ይሄ ቀዳዳ ይልሃል ምን አብረህ እየሳቅ ዋናው ነገር ታጠቅን ነው እና መልእክቱ ታልጣማቸው ወይም እኔን እገመግምበታለሁ። ይሄ ልጅ አንድየውን አበዛው የሚላል። አንዳንዱ ደግሞ አላህ ይሄ ልጅ በቃ እንደው ምስኪን አላህ ይጠብቀው ብሎ ዱዓ ያደርግልሃል። ስለዚህ ዋናው ነገር የምፈልገው እኔ ሀሳቤ ይጠቅማል አይጠቅምም፣ ከጠቀማቸው ይከተሉት። እኔን በማየት ብቻ እንዳይፈርጁ ወይ በብሔሬ እንጂ እያንዳንዱ ሰው መቼም የራሱ የሆነ ይኖረዋል። እንዳልኩ ደግሞ በጣም ባላምርም አስጠልቼ ደግሞ ቶሎ ብለው እንዲዘጉበት ላይሆን ይችላል እና ስለዚህ ይሄ በዚህ ቢሆንልኝ ወይም ደግሞ ተጨማሪ ጥያቄም ካለ ወይ ያላብራራውልህ አብራራ።
ጥያቄው አልቋል። ጥያቄው አልቋል። ግን እንትን አላበቃም። ለምሳሌ አሁን ከሬዲዮ ይልቅ ከቴሌቪዥን ይልቅ ሬዲዮ ዋናው አድምጠው የሚለው ነገር ላይ ለምሳሌ አሁን ሬዲዮ ዝም ብሎ ያወራል፣ አፍጋኒስታን ያለውን ችግር ምናምን ብሎ ያሳያል። ቴሌቪዥን ግን እዛ ላይ ያለውን ፍንዳታ በሙሉ ያሳያል፣ ግልጽ አድርጎ ያሳያል። አንድ ሁለተኛ ነገር ደግሞ አንተ የማትታይበት ሌላ case ምክንያት አለ ወይስ የአንተ መታየት ለሚዲያው ስለማይጠቅም ብለህ ስለምታስብ ነው? ሌላ የግል ችግር የለብህም አንተ የማትታይበት ምክንያት?
የግል ችግር የለብኝም። አንዳችም ችግር የለብኝም። አንዳችም ነገር የለም። 1%ም ችግር የለም። ከፍርሃትም ጋር ወይ ከሌላ ችግር ጋር ተጓዳኝ ችግር ጋር 1%ም የለው። ግን እንደነገርኩ ራስ ሰዎች የሚያስደስታቸው ፀሐይ ስትገባ ማየት ከሆነ ፀሐይ ስትገባ ማየት አለባቸው። ግዴታ አንተ የሚያስደስት ሲኒማ ቤት ነው ብለህ በግዴታ ሰውየው ልትገትተው አትችልም። እኔ የሚያስደስተኝ መታየትን አልፈልግም። በቃ መታየትን ብዙ ጊዜ ሰርግ ቦታን፣ ጫጫታ ቦታን የራሴ የሆነ በቃ አልወድም። በቃ ሰርግ ቦታም አልሄድም። እንዲህ አይነት ነገሮች ብዙ የሆኑ ጫጫታ ያሉባቸው ቦታዎችን አልወድም። መታየትም ደግሞ ሰውም አግኝቶም ደግሞ እንዲያመሰግነኝም ምንም እንዲለኝም አልፈልግም። በነፃነት ፏ ብሎ ከኔ ጋር ሆኖ እየበላን እየጠጣን ይሄ ነገር አለ። ምናልባት እንግዲህ የገጠመኝ ነገር ካለ በዛ ላይ ማወራው ይኖራል። በቃ
ዝና ስለሚያጨናንቅ ነው ለማለት ነው። ዝና ያጨናንቅ።
እኔ ትንሽ መናገርም ደከመው ልገዛ ውስጥ ይህን ሁሉ ሰዓት ብቻውን ከሚያወራ እስቲ አንደኛ መታየት የማይፈልግበት ነገር እንደኛ በየምግብ ቤቱ እየሄደ እንዳይጋበዝ፣ አይ እሱ ይሄን አይፈልግም። ሰዎች አድናቆት እንዲሰጡት በየቦታው ፈርምልኝ ምናምን እንዲሉ ስለማይፈልግ ይሆናልና ያው ግን ነገር ግን በምግብ ቤቷ በኩል እና የሚጠቀም ሰው አለ። በምግብ ቤት በኩል በየቦታው አቡ አሚራ ናግባ ብላ እና እንደዛ አይነት ነገር አለ። ከዚህ ጋር ተያይዞ እኔ አንድ ልጠይቅህ የምፈልገው ነገር አለ። እንደው በዚህ ከመታየት ጋር በተያያዘ እንደው ምን ቢደረግልህ ትታያለህ? እንደው እስቲ ምን ላደርግልህ? ወይስ ደግሞ የት ቦታ ላይ ከፈለክ ከጠቅላይ ሚኒስተሩም ጋር ይሁን፣ ከፈለክ የፈለከው TV show ላይ ይሁን፣ እንግዲህ በተመልካቾች ፊት የምንችለውን እናደርጋለን። እንግዲህ ለጠቅላይ ሚኒስተሩ መድረስ ካለበት በምንችለው መንገድ አድርሰን ታጠቅ ከጠቅላይ ሚኒስተሩ ጋር ተገናኝቶ የሚታይበትን እድል ያው እንሞክራለን። ግን እሱ በራሱ ምን ቢሆንልኝ፣ ምን አይነት ስኬት ላይ ብደርስ ለህዝብ ይፋ እሆናለሁ የሚለው መልስ እንዲሰጠኝ እፈልጋለሁ። በተረፈ እስከ ዛሬ ያልታየበትን ምክንያት ገልጬላችኋለሁ። ዝናን ስለማይፈልግ ስራውን ብቻ መስራት፣ ህዝብን ማገልገል ነው። ሰው እንዲያደንቀው፣ ሰውን እንትን እንዲያመሰግነው አይፈልግም። ስራውን ሰርቶ ህሊናውን ደስ የሚለውን ነገር ከፈጣሪው ማግኘትን ነው የሚፈልገውና በዚህ ጋር ተያይዞ እንግዲህ መቼ እንደው ምን አይነት ስኬት ላይ ብትሆን ትታያለህ የሚለውን ምላሽ ይመልስልንና ያው ከቻልን አሁን በምናደርገው ነገር የሚስማማ ከሆነ እናሳያቸዋለን። አለበለዛ ግን ያው ጥሩ ነገር ከዚሁ ጋር በተያያዘ ካለመታየት ጋር በተያያዘ የገጠመህ ገጠመኝ ወይም ደግሞ ያው የሰው ልጅ አትታወቅምና ያ ታጠቅ የሚባል ብሎ የሚሰድብህም የሚያመሰግንህም ወይ የሚያፈቅርህም ያጋጠመህ ካለ
አለም ገጠመኝ ካለ
እና እሱንም አንድ ላይ አብራራለን።
ኢንሻአላህ። ያው እንግዲህ መታየቱ መጨረሻ ላይ ይሁን። ወደ ገጠመኙ ላቅና። ገጠመኝ ብዙ ገጠመኞች ይገጥሙኛል፣ ብዙ ባለመታየቴ ማለት ነው። ከነዚህ መካከል ያው ብዙ የማረሳቸው የመጀመሪያው ብዙዎች በዚህ አጋጣሚ ሌላም ጥያቄ እንደው እንዲሁ ግራ ያጋባቸው ካሉ ልጠይቅ። አንዳንዶች የአማራ ጥላቻ አለብህ ከሚሉት ጋር ብዙ ጊዜ ከለውጡ በፊት አርማጭሆ ላይ ብለው ከሚያደምጡት ዘገባ የኔ ነበር። ያው በዚህ አጋጣሚ እንደው ትንሽ ልንገራቸው ብዬ ነው። ምናልባት አማራ ነኝ ብለው ከሚሉት በላይ ከየትኛውም ቦታ ላይ በሰሜኑም በደቡቡም በጎጃሙም የኔን ያክል ላያውቁት ይችላሉ። ስለዚህ አዎ ጠንቅቄ አውቀዋለሁ። በዚህኛው በሰሜኑም አውቀዋለሁ እስከ አርማጭሆ፣ በጎጃሙም አውቀዋለሁ እስከ ቤኒሻንጉል ጉሙዝ፣ በደቡቡም አውቀዋለሁ ማለት ነው።
ስለዚህ እንደው ካለማወቅ ስለሆነ ብዙዎች ረጋ ብለው ማን ነው የሚለውን ነገር ካለማወቃቸው አንጻር ነው። እና green card የሚል የዛሬ ስንት ዓመት አካባቢ ላይ ያኔ እንዲህ ታጠቅ ብሎ የራሱ እንትን በሌለው ሰዓት ቪዲዮዎችን ለሌላ ሰው ነበር የምሰጥ። ሰዎች ሲያገኙኝ እንዴ በጣም ምርጥ ነው ይሉና እኔ ፌስቡክ አልነበረኝም ብዙም፣ ስልክ ላይም ዘግይቼ ነው ያዝኩት። እና green card መጣለው፣ green card አለው ማለት በሳውዲ አረቢያ ልጆትን አስተምረው የሚል ነው። ካሁን በኋላ ልጆ እና ይሄ green card የሚለው በብዙዎች ዘንድ ተቀባበለ እና ቪዲዮ ሁሉ ሳውዲ አረቢያ green card በቃ ካሁን በኋላ፣ አዎ፣ ይሄ ነገር በጣም አገር ቤት ሁሉ እየተላከ በየዋትሳፑ፣ እንግዲህ ዩቲዩብ እንኳ አሁን ነው ያወቅኩት። እያንዳንዱ ነገር ገባ እና ያው ትራንስፖርት እየሰራው አንዲት ሁለት ልጅ የያዘች ሰው ገባችና ታደምጣለች። ቆይቷል ያ ከለቀኩት። እሷ ታደምጣለች እና እያደመጠች እያለ እኔ ቦታውን ነው የምጠይቃት። ስጠይቃት አረ ቆይማ፣ አረ ቆይማ ትላለች። በጣም በጉጉት ነው። Green card አለው፣ ከአሁን በኋላ ልጆትን ወልደው በዛው በሳውዲ አረቢያ invest አድርገው ከሀገር ቤት ካለው ንብረት ሽጠው ወደ ሳውዲ ማምጣት ይችላሉ። ከፊሎት ከእንቅልፎ ቀስቅሶ ያባረረኛል ብለው ከአሁን በኋላ እንዳይሰጉ። ሳውዲ አረቢያ አዲሱ እንዲህ ስስም እለለለለለ አላህ ያቆይህ፣ አላህ ልጅ ያውጣልህ ብላ በጣም የተደሰተ፣ ልጅ ያሏት ሁለት ልጆች እየተጨነቀች ነበርና ያን ዜና ሰምታ እኔ ወደ ምኑ ልድ እንደው አላህ ኧረ እውነት አደርገው ብዬ እና እንደው ቸገረኝ ማለት የደስታዋ ብዛት ሰው ልጁን እየመረቀችው ታጠቅን እንደው አላህ እንደው በቃ እንደው አላህ ሙሉ እኔ ነኝ ሹፌሩ እና እኔ ነኝ ሹፌሩ እያደመጠችው ነው እና ቦታውንም ልትገልጽልኝ አልፈለገችም። ኧረ ቆይማ፣ ኧረ ቆይማ አለች። ገና እየሰማችው ነው። በቃ ሁለት ልጆች ይዛለች እና ባሏ ተይዞ በቃ እየለፋች ነው፣ ጎበዝ ናት። እና ያንን ቀን እንደው አላህ እንደው እባክህ አታዋርደኝ፣ ይሄን ሁሉ አስወርተህ፣ ይሄን ሁሉ አስወርተህ እንደው አልኩ። አጋጣሚ ሆና ሴትዋ አታውቀኝም፣ እኔ ግን አውቃታለሁ። ኑራ ኑራ ጠብቃ ጠብቃ አሁን አገር ቤት ገብታለች። አላወቀችኝም። እና ያ ነገር ልጆቿን ይዛ ያው ሂዳለች ማለት ነው። ሌላው ቤቴ ውስጥ ያሉ ሚስቴ ከብዙ ቆይታ በኋላ ነው ያወቀችኝ። በፊት አታውቅም ታጠቅ መሆኔን፣ አሁን ታውቃለች። እና ለመስራት ቪዲዮ comment ሳነብ ተናድጄ ምናምን ስመጣ አልሐምዱሊላህ ፊቴን ታውቃለች። ግን አታውቅም ታጠቅ መሆን አልናገርም።
መጀመሪያ ሚስትህ አታውቅም።
እና አሁን ይሄ ነው ይሄ ነው እያሉ አሁን የአካባቢው ሰዎች ሌሎችም ግዴታ ስራው ደግሞ እርዳታ ልትለምን ሂደህ አልታይም ማለት አትችልም። ግዴታ ሆኖብኝ ሰዎች እያወቁ መጡ እንጂ መጀመሪያ ላይ ተወራርደው ብር ያስያዙ አሉ። እኔ ያውቀዋለሁ ጀርመን የሚሰራ ነው ጋዜጠኛ የሚሉ አሉ። ብዙ ብር የተበሉ ሁሉ አሉ። ኧረ እንዴ ይሄ ልጅ ነው ሲሏቸው ደግሞ እንዴ እንዲህ እያለ ደግሞ ያሾፋል እንዴ ቀዳዳ ደግሞ እኛ የምናውቀው ጋዜጠኛ ታዋቂ እኮ ነው እያሉም ያሉ አሉ። ብዙ ነገሮች አሉ። ግን እና ሚስቴ አወቀች፣ ታደምጥ ነበር እና ያው አንዳንድ ጊዜ ሳቄ የሆነ ሁኔታውን አይና ያላየው መስዬ እወጣለሁ። ታድምጥ ብዬ ማለት ነው።
ባለቤት አንተ በመሆኗ ታጠቅ ምን ይሰማታል?
አሁን አምናለች። ያው አንዳንድ ጊዜ እንዲህ comment ኦችን ስታይ ምን ይደርስበት ይሆን፣ ያው ስላሸነፍኳት ይሄ ነገር በቃ እንደማልተው ከውስጤ ያለ ነገር እንደሆነ ስላወቀች የኔን አክብሮት ፍለጋ ያው ሀሳቤን ተቀብላለች። በቃ ግን እንደ ስጋት ግን አሁን እንደው ድንገት surprise እኔ እኮ ካሁን በኋላ ሚዲያ አቆምኩ ብላት ያው አቅፋ ትስመኛለች፣ ደስ እንደሚላት አውቃለሁ። ግን ለእኔ ይህ ያክል ነው አሁን ላይ ድጋፍ የምትሰጠኝ እንጂ ውስጧ እንዳልሆነ ይገባኛል። አይ ማለት መረጃ ማቀበሌን ብትወድም አንዳንድ ጊዜ ስድቦችን፣ ዛቻዎችን ምናምን በምሰማ ሰዓት ሴት እስከሆነች ድረስ እውነት ይመስላታል። ያ የሚያወራው ሁሉ የሚመጣ የሚሆን፣ ቆይ ደፍቼ ነው የምጥልህ፣ አውቄሃለሁ፣ እገልሃለሁ፣ አንተ ምናምን ሲሉ ስታይ ሴት ናትና ስታነብ ያው ያ ስሜት ይኖራል። እና ያው እንግዲህ ተመልካቾች በጣም ረጅም ሰዓት እኔን አክብራችሁ ካላችሁ ወይም እያረፋችሁ ሳህን እያጠባችሁ ረጅም ነውና ያላችሁ ሰዎች አጋጣሚ እንግዲህ ከኔ ቤት ነው ያለነው። እውነቱ ይህን ነገር ልጅቱ አንደኛዋ አለች፣ አንደኛዋ የለችም እዚህ ከጎናችን። እና አይ የባለ ታሪኳ እና ሚስቴ ታውቃ አወቀች እና ከሚስቴ ጓደኛዋ አወቀች እኔ መሆኔን። እኔ ጋር ነው የሚኖሩ፣ ግን ሌሎቹ አያውቁም። ከአንዱ ሹጋ ውስጥ ሆነን እኔ መሆኔን አያውቁም። እና በአጋጣሚ ሆኖ የሚስቴ ጓደኛ እንግዲህ አሁን እያደመጠች ይሆናል። ያው ታደምጣለች፣ እኔ ስለማቅ ነው፣ የሚዋሽ ነገር አይደለም። እና የሚስቴ ጓደኛ ትከፍተዋለች። አጋጣሚ ታጠቂ ሲከፈት እዚው የሚስቴ ጓደኞች ናቸው እዚሁ ያሉት የኔው እህቶች ናቸው። እና እኔ መሆኔን ስላላወቁ እና አንደኛዋ ስትከፍተው ስታደምጠው ያችኛዋ ምን አለች? ኦህ ኧረ ዝጊው፣ ይሄ መከራ ነው የሚያወራ፣ ያለ ችግር አያወራም አለች። እና የከፈተችው ልጅ ሚስቴ ስለሆነች ጎን ያለችው ምን ትበላት ደነገጠች። እንዳትናገር መናገር እንደሌለባት በጥብቅ ነው ያወቀች እኔ መሆኔን። አሁን እንዲህ ሰዎች ሊያውቁኝ እና ያችኛዋ ኧረ ዝጊው፣ ይሄ ደግሞ ያለ ችግር ተይዛ ታስራ አውጧት እንደው ሲጮህ እንደ ይሄን ማታውራ ኧረ እባክሽ ዝጊው ስትላት የምትሆነው እንደጠፋትና ሁኔታዎች ቆይቶ አሁን ሰዎች ማወቅ ሲጀምሩ እንግዲህ አፍነነው ኖረናል። ይሄ ነገር እንደዚህ ተከስቶብን ነበር አፉ በለኝ ብላ የነገረችኝን ይህንን ነው። ሌሎች አሉ አልናገራቸውም። ምክንያቱም ብናገራቸው ነገ ጧት አንተ ነህ እንዴ ስለሚሉኝ በሌላ ጊዜ እንገናኝ ይገባል።
ለህን አውርተህ ነው እንዴ? መቼ ነው የምትታይልህ? ምን ላደርግልህ እንድትታይ እንዴ? ምን ላደርግልህ እንድትታይ?
እና አንድ ተረት ተርቼ ያው ምሳሌውን ልስጥ።
መቼ ነው የምትታይ?
አዎ እኮ እዚህ ጋር የተያያዘ ነው። ምናልባት እንግዲህ መቼ ነው የምትታይ ብለህ ምን ላደርግልህ ስትል ምናልባት የምታደርግልኝ ነገር አዎ ምን ቢደረግልህ ነው የሚለው። አንድ በውርርድ የምትበላ ሰው ነበረች ይባላል። እንግዲህ ታውቁት ይሆናል። ምንድነው እሷ የምትተዳደረው በውርርድ ብቻ ነው፣ መተዳደሪያዋ ነው። እና መተዳደሪያዋ ትወራረዳለች፣ ትበላለች። በቃ ትበላለች። አዎ አንተን ከፈለገች አሁን ከመጣች እሷ ትበላሃለች፣ ምንም ይሁን ምን። አዎ እንዴት ነው የምትበላው? System ኡን ልንገርህ። አሁን ምናልባት አህመድ እንደዛ ያው ባይሆንም ምን ላደርግልህ ስላለ ነው። እና አንድን ሰው ተወራረደችው። ስትወራረድ በ20 ሺህ ብር ተወራረደች። ምሳሌው ነው እንግዲህ፣ ተረቱን ሌሎቹ ያስተካክሉት። እኔ ዋናው ግንዱ ነው የሚፈለገው፣ ሀሳቡ ነው። በ20 ሺህ ብር ምንድን ነው የተወራረደችው? አንድ የተከበሩ ባለስልጣን ነበሩና እሳቸውን ሱሪ አስወልቃለሁ ብላ ነው። ከሰው መሀል ስብሰባ መጡበት፣ አስወልቃለሁ ብላ ነው። እንዴ 20 ሺህ ብር አዎ። ከዛ 50 ሺህ ብር በለው። ያው በአሁኑ ጊዜ ስላነሰ ይሄ ድሮ ስለሆነ የቆየ ስለሆነ 20 ሺህ ብር አሁን ይሄ ልጅ አመመው እንዲህ ይላሉ። 200 ሺህ እናድርገው። እሺ 200 ሺህ፣ 200 ሺህ ብር አስይዛ አረ እንደው በፍጹም ብላ አለችና 200 ሺህ ብር አታስወልቂውም አለ። በቃ አስወልቀዋለሁ አለች። 200 ሺህ ብር ካላስወለቅኩት እኔ 200 ሺህ እሰጥሃለሁ። ከህዝቡ መሀል ነገ ስብሰባ ይመጣሉ፣ ሱሪያቸውን ካወለቁ 200 ሺህ ብር አንተ ታመጣለህ። እንዲህ ያምሻል እንዴ ሰውን ስትበይ ኑረሻል፣ አስማትም ከሆነ እንግዲህ አይሻለሁ ብሎ ስብሰባው ላይ መጡ ሰውየው። እና ሰውየው ሲመጡ አስወልቃለሁ ብላለች። ሰውየውን እኔ አውቃለሁ ብዙ ነገር ከእርስዎ በላይ እኔ አውቃለሁ፣ ምን አስበው ምን ሊናገሩ እንደመጡ እንደው ካላመኑኝ የለበሱትን ውስጥ ሱሪ አይቼዎታለሁ አለቻቸው። ያማታል እንዴ ብለው በቃ አስይዛለሁ አለች። አስይዛለሁ አለች። 50 ሺህ ብር እንግዲህ 200 ሺህ ብር ሌላ ቦታ ተወራርዳለች። 50 ሺህ ብር አስያዘች። ሰውየው እንዴት ልታቅ ትችላለች ብሎ በ50 ሺህ ብር አስያዙ። እሷ እንግዲህ ውስጥ ሱሪው ነጭ ውስጥ ሱሪ ነው የለበስካለች። ትናገር ተባለ፣ ነጭ ነው ተመዘገበ። ብሩን ማስይዥ ተባለ፣ አስያዘች። አስያዘችና ይታይ ተብሎ ሲፈቱት ሌላ ውስጥ ሱሪ ነው። 50 ሺህ ብር ከፈለች። ከፈለችና እዛኛው ጋር ያው ዋናው በምንም ይሁን በምን አስወልቅ ያለው በምንም ነው ብላ 200 ሺህ ተቀበለች። ኋላ ምን አለችው? አዎ ያው እኔም 150 አግኝቻለሁ፣ እሰውም 50 አገኙ፣ እኔም 150 አገኘሁ አለቻቸው። እና አሁን እሱ ምን ላደርግልህ ሲል ሌላ የሚያደርግልህ አለ ወይ? እሱን ካሳየን እና እኔ ምን ላደርግልህ ሲል እሱ አይቶኛል እና ለሌሎቹ ለማሳየት እኔ ምን ላደርግልህ እያለ ነው። እንግዲህ ሰምተሃል። ምን ቢሆንልህ ነው የምትታየው እያለ ነው። እና አንተም በውርርድ ስራ ጀመርክ ወይ? ስለዚህ እኛም አውቀናል የሚለው ነው። ስለዚህ መቼ እንደምታይ ያው በስራ ምክንያት ልታይ ይችላል። ግዴታ የሚሆኑበት ሰዓት ምሳሌ ሰዎችን እርዳታ የምትጠይቅበት ቦታ አልታይም ማለት አትችልም። ነገም ላይ ጊዜዎች ግዴታ አስፈላጊ የሚሆኑበት ሰዓት ላይ ችግር ስለሌለው ልወጣ እችላለሁ። ግን በዚህ ምክንያት ይህን ስኬት ስደርስ በዚህ ምክንያት ነው የምታይ የሚል ነገር የለኝም። ግን በሆነ አጋጣሚ የምትታይበት ወቅት ይኖራል። ብዙ ስጋት የለውም። ምሳሌ አሁንም እያዩ ነው። ብዙ ቦታ እርዳታ ቦታ እሄዳለሁ። ብዙ ሰው በተሰበሰበበት ብዙ ቦታ ላይ ምንም ችግር የለ እገባለሁ። ያው ቪዲዮ ስትቀርጽ ብዙ ሰው ባለበት፣ የታመመ ሰው የሚያይ ባለበት።
ፊትህን አትሸፍንም?
አልሸፍንም።
በግልጽ ነው የምትታያቸው።
አዎ፣ በግልጽ ነው የምታያቸው። ምንም ችግር የለውም። ስለዚህ
አይ አንላቀቅም። በዓለማችን ላይ ኮሮና እንዳይጠፋ ከሚለምን ሰው አንዱ ታጠቅ ነው። ከማማ ለመሸፈን ሲል ኮሮናን ያቆይልን ብሎ ዱዓ የሚያደርግ ሰው ቢኖር በዓለም ታጠቅ ነው።
ፋርማሲ ላይ አግኝቻለሁ አለኝ። እኔ ፋርማሲ ላይ አግኝቶኝ እኔ ስሆን ሹልክ ብሎ ወጣ። እኔ አላውቀውም እንግዲህ።
እና በዚህ ምክንያት አሁን ሰው መሀል ቢገባም ከማም ስላለ፣ ለእርዳታም ሆነ ለምንም አሁን ቢገባ ከማም ስላለ ያው ብዙም አይፈራም። ኮሮና ሲወጣ የምትሆነውን እናያለን።
ያው እንግዲህ አቶ ታጠቅነኝ ጋር የነበረን ቆይታ በጣም የሚያስቅ፣ የሚያዝናና እንዲሁም ቁም ነገር አዘል ፕሮግራም ነበር። Interview ደስ የሚል ነበር። ቤቱ ድረስ አክብሮ ጠርቶን እንድንጠይቀው ፈቃደኛ ስለሆነ በእኔም በእናንተ በካሊድ ቲዩብ ስም ከልብ አመሰግናለሁ። እስካሁን ስትከታተሉት የነበረው የእናንተው ካሊድ ቲዩብ ነው። አሁን አብረናችሁ የቆየሁት እኔ ወንድማችሁ ካሊድ መሀመድ እንዲሁም አሁንም ወደፊትም አልታይም ያለው ታጠቅነኝና አህመድ ወሎ ቲዩብ ነው። ወደፊት ታጠቅን አብረን ልናይ ይሆናል። በዚህ አጋጣሚ የመጨረሻ የምታስተላልፈው መልእክት ካለ እድሉን ልስጥና ፕሮግራሙን እንቋጫለን።
በጣም አመሰግናለሁ ሁላችሁንም እስካሁን ድረስ እኔን ለማየት ብላችሁ በጉጉት በቀናነት ስትከታተሉ ለነበራችሁ ከልብ ነው የምወዳችሁ። በአጠቃላይ ከዚህ ቀደምም በእኔ ተናግሬዋለሁ። በማወቅም ሆነ ባለማወቅ ያስቀየምኩት ካለ አፉ እንዲለኝ፣ ማንም ሰው በእኔ እንዲቀየም፣ እንደገና ደግሞ በየቀኑ የሚጽፉ አጠቃላይ ሁሉንም በእኔ ሰበብ ማንም ሰው እንዲቀጣ ስለማልፈልግ አፉ ብያችኋለሁ። በቃ እኔ ማንም ሰው በእኔ ሰበብ እንደው አዎ መጥፎ ለተናገሩኝ፣ ዘሬን ለሰደቡኝ፣ እናቴን ለሰደቧት፣ እኔንም ዝም ብለው ያው በስሜት መስሏቸው። ስለዚህ እያንዳንዱ ሰው ይህን ሁሉ ሰው ብዙ ሰው ይኖራል ድንበር ያለፈ በማያውቀው ነገር ብዙ ነገሮች። ለማንኛውም ግን እኔ በየጊዜው ይህንን እላለሁ። ዛሬም በአንተ ሚዲያ ስም እያንዳንዳችሁን ሁላችሁንም ለአላህ ብዬ አፉ ብያችኋለሁ። ይቅርታን ስትጠይቅ አላህ ደግሞ የኔ ብዙ ነገሮች ወንጀሎች ይቅር ስለሚል የምናደርጋቸው ቀልዶች፣ ሰዎችን ባሽሙር ልንነካ እንችላለን፣ ሌሎች ነገሮች። ስለዚህ መቼም ዞሮ ዞሮ እያንዳንዳችን የሰው ልጅ ካፈር ነው የመጣውና ወደ አፈር መመለሱ አይቀርም። ይሄ ቀልዱ፣ ይሄ ሌላው፣ ይሄ ሁሉ ነገር ደግሞ በመጸለይ ልባችን እንዲረጥብ እጠይቃለሁ። በዚህ አጋጣሚ ምናልባት እንደ ሚዲያ አንድ ፈለገ የሚባል በስደተኛው የሚጮህ ሰው እሱንም ላመሰግን እወዳለሁ። ጨዋ ጥሩ ኢትዮጵያዊ ስለሆነ ሌሎቻችሁንም ስም ባልጠራም ሁላችሁንም አከብራችኋለሁ። ትልቁ ስጦታዬ ያስቀየማችሁኝ በሙሉ አፉ ብያለሁ፣ አፉ እንድትሉኝ ነው። ይሄ ነው መልእክቴ።
በጣም እናመሰግናለን ታጠቅ ሚዲያ። እንግዲህ እስካሁን በትዕግስትና በሶብር ቁጭ ብላችሁ ስትከታተሉ ለነበሩ ደንበኞቻችን በሙሉ ሁላችሁንም ላላህ ብዬ ወዳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።